ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያነት ድምፅ ነው። እንደምን ሰነበታችሁ፣ እንደምን ዋላችሁ። የኢትዮጵያነት ድምፅ እንግዲህ በተለያየ አጀንዳ እና የትግል አቅጣጫዎች ሲመራ የቆየ ድምፅ ነው። ለየት የሚያደርገውም ደግሞ የትግል አቅጣጫዎችን እየመራ የኖረ ድምፅ ነው። Subscribe እና share በማድረግ በተለያየ ሀገር ያላችሁ ኢትዮጵያኖች ድጋፋችሁ እንድትገልጹልን በትህትና እንገልጻለን። የዛሬው ርዕሳችን አዲስ አበባ አቅሙን ያሳየበት የአድዋ በዓል ነው። አድዋ እንግዲህ ስለ አድዋ ስንነጋገር ብዙ ነገር የምናነሳው ነገር አለ። እነ ፊታውራሪ ሀብተ ጊዮርጊስን፣ እነ ፊታውራሪ ተክሌ ትዝ ይሉናል። እንዲሁም ደግሞ አፄ ቴዎድሮስን የመሳሰሉ ጀግና አባቶቻችንን እያነሳን የምንነጋገርበት እንድምታ አለ። ዛሬ እንግዳችን የተለመደው ተንታኝ አስፋው ጀቢሳ ከጥቁር አንበሳ ብሔራዊ ንቅናቄ ነው። እንዲሁም ደግሞ ቴክኒኩን የሚመራልን በረከት ወንድማችን ደከመኝ ሰለቸኝ ሳይል ከጎናችን ሆኖ የኢትዮጵያነት ድምፅን እየረዳን ያለ ወንድማችን ነው። እድሜና ጤና እመኝለታለሁ። እንግዲህ የዘንድሮ የአድዋ በዓል አከባበር ለየት የሚያደርገው የኢትዮጵያ ሕዝብ በነቂስ ወጥቶ እንደው ምሬትም ያለበት ይመስላል። በነቂስ ወጥቶ የተቃወመበትን እንድምታ ተመልክተናል፣ አይተናል። ይሄ ነው ያለው። እንግዲህ አስፋው እንደምን ሰነበት፣ እንደምን ዋልክ ወንድሜ አስፋው?
ሰላም ነው ወይ ተሼ? እንደምን ነህ? እንኳን ለአድዋ በዓል 126ኛ በዓል አከባበር አደረሰ። በረከትም እንኳን ለበዓሉ አደረሳችሁ እላለሁ።
አሜን አሜን። መላው የኢትዮጵያን ሕዝብ ለ126ኛው ዓመት ለአድዋ በዓል እንኳን አደረሳችሁ እያልን እንዲሁም ደግሞ በተለያየ ሀገር ያላችሁ subscribe እና share በማድረግ እንድትተባበሩን በትህትና እንገልጻለን። የአባታችን አቡነ ማርቆሬዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ሚና የነበራቸው፣ በ1983 ዓ.ም ህወሓት ሲገባ እምቢ አልቀበልም እንዲህ አይነት አገዛዝ ብለው አሜሪካ ሀገር ለዘመናት ስደትን የተቃመሱ እና ሲታገሉ የነበሩ አባት እንግዲህ ከዚህ ዓለም በሞት ተለይተዋል። ነፍሳቸውን ይማር እያልን በኢትዮጵያነት ድምፅ ከጎናቸው ሆነን ነፍሳቸውን ይማር እንላለን። ሌላው ልናገር የምፈልገው ምንድን ነው፣ ወደ ዋናው አጀንዳችን ከመግባታችን በፊት ፊታውራሪ ሀብተ ጊዮርጊስ፣ ፊታውራሪ ተክሌ እንዲሁም ደግሞ ራስ እምሩ የተለያዩ አባቶች የአገራችንን ድንበር ሲያስከብሩ ኖረዋል። ጋኖች አለቁና ምንቸቶች ጋኖኑ፣ ወዴት ሄዱና በሬ በሬዎቹ ፈሩን አጠፉት ወይፋፍኖቹ የሚባል ተረትም ነበረ። አሁን ያው በዚህ ዘመን እንግዲህ በተለይ በ1983 ጀምሮ እስካሁን 4 ዓመት ገዢው መንግስት ብልጽግና እስካለበት ድረስ የሚተረት ተረት ነው ብዬ ነው የማስበው። ምክንያቱም ጋኖች አለቁና ማለት እነ ፊታውራሪ ሀብተ ጊዮርጊስ ያስከበሯት ሀገር፣ እነ ፊታውራሪ ተክሌ ያስከበሯት ሀገር፣ እነ አፄ ቴዎድሮስን እነ እምዬ ምኒልክ ያስከበሯትን ሀገር በዚህ መልኩ ጨዋታ ማድረግና ትልቋን ኢትዮጵያ በዚህ መልኩ መጫወቻ ማድረግ የሚል እንድምታ የሰጠ ግጥም ነው። ጋኖች አለቁና ምንቸቶች ጋኖኑ፣ ወዴት ሄዱና በሬ በሬዎቹ ፈሩን አጠፉት ወይፋፍኖቹ ይባላል። አድዋን ስናስብ አድዋ አድዋ እያልን ስናስብ ፊት አውራሪዎችን፣ ደጃዝማቾችን፣ ጀግና የሆኑ አርበኞችን ነው የምናስበው። አንዱ ትልቁ የሚከበረውም እሱ ነው። በአድዋ ምድር ላይ ትልልቅ ተጋድሎ ያደረጉ አርበኞች ነበሩ። የልጅ ልጆቻቸው በኢትዮጵያ ምድር ላይ እየኖሩ ያሉበት ሁኔታ ነው። ግን ኢትዮጵያ በዚህ ሰዓት የሚያሳዝን ሁኔታ ውስጥ ነው የገባችው። እንግዲህ ወደ ዋናው አጀንዳ ነው የምንገባው። ዛሬ አዲስ አበቤ አቅሙን ያሳየበት የአድዋ በዓል ነው። በጣም ተደስቻለሁ ከሚገባው በላይ። አዲስ አበባ ከሚገባው በነቂስ ወጥቶ ነቅቶ የዚህን የመንግስት እንቅስቃሴ በመንቃትና በማየት አስተውሎ ነቅቶ ያወገዘበትንም እንድምታ ተመልክተናል። ዛሬ አዲስ አበባ አቅሙን ያሳየበት የአድዋ በዓል በሚል ሰፊ አጀንዳ ይዘን እንነጋገራለን። ወንድማችን አስፋው ጀቢሳ ከጥቁር አንበሳ ብሔራዊ ንቅናቄ በተንታኝነት የሚታወቅ እንዲሁም ለ30 ዓመት የኢትዮጵያን ፖለቲካ ሲዘውር የኖረ፣ ከዚህ በፊትም ተናግሬዋለሁ፣ እግር በእግር እየሄደ የሚናገር ወንድማችን ነው። በማስተዋል በመከታተል subscribe ም share በማድረግ እንድትከታተሉን በትህትና እገልጻለሁ። አስፋው እንግዲህ ወደ ዋና ጉዳያችን ነው፣ ወደ ዋና ጥያቄያችን ነው የምንሄደው። አመሰግናለሁ። ከዛ በፊት የምትለው ነገር ካለ እንደው አድዋ እኔ የገለጽኩበትም ድምታ አለ፣ ፊት አውራሪዎችን አንስቼ የምትለው ነገር አለ። እንደው አድዋ አከባበሩ ለየት የሚያደርገው ምንድን ነው ዘንድሮ?
ጥሩ፣ አድዋውን ያው በሂደት በጥያቄም በመልስም የምንመጣበት ታሪክ ስለሆነ እሱ ላይ በኋላ በስፋት እላለሁ። በዋናነት ግን የብፁዕ አባታችን አቡነ መርቆሪዎስ የህልፈት ህይወት ሁላችንንም እያሳዘነንና እንደ ኢትዮጵያዊነት ድምፅም እንደዚሁም እንደ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የተሰማንን ሀዘን እየገለጽን ለብፁዕ አባታችን ነፍሳቸውን በሰማይ በገነት እንዲያኖርልን እንመኛለን። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንዲሁም የኢትዮጵያ ሕዝብ በሙሉ መጽናናቱን እንዲሰጣችሁ በዚህ አጋጣሚ ለመግለጽ ነው የምፈልገው። ይሄው ነው። ሌላው አድዋ ከአድዋ ጋር የተያያዘ ዛሬ አድዋ የኢትዮጵያ በዓል ብቻ ሳይሆን በኢትዮጵያ የሚከበር ሳይሆን ነገ ትውልዱ በዚህ አሁን ባለው በአዲስ አበባ ባሳየው አይነት የአድዋን ታሪክ በመቀበል የሚሄድ ከሆነ አድዋ ዛሬ የኦሮሙማ ፖለቲካዎች ሊያንቋሽሹትና ሊያጣጥሉት በሚችሉበት መልኩ ሳይሆን ነገ የዓለም የጥቁር ህዝቦች የድል ቀን ተብሎ ተመዝግቦ በዓለም አቀፍ ደረጃ በአሜሪካም ያሉ ጥቁሮች የሚያከብሩት በየትም አፍሪካ በሙሉ የሚያከብረው የጥቁሮች በዓል ቀን ተብሎ የሚመዘገብ እንደሚሆን ከወዲሁ እምነትና ህልሜን አስቀምጣለሁ። እኛ ኢትዮጵያውያኖች ግን እኛው ራሳችን ለራሳችን ለጀግኖቻችን ክብር አንሰጥም ብለን ዛሬ የእምዬ ምኒልክ የጀግንነት ታሪክ ተዳግሎ ዛሬ እዚህ አሜሪካ ትልቁ library ውስጥ ታሪካቸው ተዘክሮ ለዓለም ህዝብ ተቀምጦ ዓለም እያገላበጠ የሚያነበው መጽሐፍትና ገድላቸው ያለበት ሁኔታ ነው የሚታሰበው። ይሄንን ክብርና በዓለም ላይ ከፍ ያለውን ነገር ዛሬ ትውልድ ነን ብለው የመጡ የወረዱ ትውልዶች ይህንን የኢትዮጵያን ክብር ጎትተው ታች አውርደው ሊረግጡ የሚፈልጉ አካሎች አሉ። ይሄ ግን አይረገጥም ብሎ የአዲስ አበቤው ወጣት አዲሱ ትውልድ ይሄው ጉልበቱን ወጥቶ ያሳየበትና እነ አብይም ሆነች አዳነች አቤቤ የህዝብ ተወካዮች አለመሆናቸውን፣ ከህዝብ በላይ አለመሆናቸውን፣ ህዝብ ቆንጥሮ ስልጣን የሰጣቸው መሆናቸውን ያመላከተበትና ስልጣንና ጉልበቱ የህዝብ መሆኑን በቀጣይም ከስልጣናቸው በአጠቃላይ አገዛዝ ስርዓታቸውን ሊያስወግድ የመጣ መሆኑን አመላካች ምልክት የሰጠበት ታሪካዊ የድል በዓል ሆኖ ማለፉን ነው ማየት የቻልኩት። ወንድሜ ተሾመ።
አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ የሰጠው ነገር በጣም ደስ ይላል። ያው በቀጣይም እያየ ነው፣ በጥያቄያችን ላይም እያየ ነው እየተወያየንም ስለምንሄድ ለህዝቡ ግልጽ ይሆናል ብዬ ገምታለሁ። የኢትዮጵያነት ድምፅን subscribe፣ share በማድረግ ሁላችሁም በያላችሁበት ሀገር ተባበሩን። አመሰግናለሁ። የመጀመሪያ ጥያቄ የሚሆነው የዘንድሮ የአድዋ ድል በዓል 126 ዓመቱን አከባበሩን አይተናል። በህዝብና በመንግስት በሚል መልኩ ነው የተከበረው። በመንግስት በኩል አድዋ ድልድይ ላይ የተሞከረበት እንደው አከባበር ማትበለው በጣም ጥቂት ህዝብ ሄዶ የሞከረበትን ነው። በአፄ ምኒልክ ሐውልት ስር ደግሞ እንዲሁ ድሮም ሲከበር በነበረበት ቦታ አይተነዋል። የህዝብ ማዕበል ያከበረበት ሁኔታ ነው ያየነው። በሁለት ሰንደቅ ዓላማ ሁለት ቦታ ሆኖ ተከብሮ አይተናል። እንደዚሁም የሩሲያ ሰንደቅ ዓላማ የራሻን ሰንደቅ ዓላማ የያዙ ሰዎችም የተንጸባረቁበት ሁኔታ ነበረ። በአጠቃላይ ምንድን ነው የሚያሳየው እንድምታና ይሄ እንግዲህ አንደኛ ግራም የሚያጋባው የሩሲያ ሰንደቅ ዓላማ የታየበት ሁኔታ አለ። የዘንድሮ የአድዋ አከባበር እንዴትስ ታየዋለህ? እንዴትስ ምንድን ነው እንድምታው? ብዙ ነገሮች አይተናል። ወጣቶች የአዲስ አበባ ልጆች ወጥተው ያወገዙበትም ሁኔታ አለና በአጠቃላይ እንመጣበታለን በኋላ። እንዴት አየው ግን እንደው ለሁለት ተከፍሎም ያየንበት ሁኔታ አለ። ምን ይመስልሃል?
አዎ እንግዲህ የአድዋ በዓል በኢትዮጵያ ለመጀመሪያ ጊዜ እንደዚህ በሁለት ገጽ ወይንም በሁለት ስሜት ውስጥ ሆኖ እንዲከበር የሆነበትን ሁኔታ ስናስበው በአንድ አገርን እመራለሁ በሚል መንግስትና ህዝብን እመራለሁ በሚለውና በሚተዳደረው ህዝብና በመንግስት መካከል ምን ያህል የአንድነትና የህብረት ልዩነት፣ የአስተሳሰብ ልዩነት፣ የገዢና ተገዢነት፣ የአስተዳደር ሳይሆን የገዢና ተገዢነት ስሜቶች በክፍት መልክ አፍጠው የወጡበት ሁኔታ የሚታይበት ነው።
ስለዚህ መንግስት ከህዝብ ያገኘውን ስልጣን በህዝብ ፍላጎትና ስሜት ውስጥ አድሮ ህዝቡ የሚፈልገውን ነገር ለማስፈጸም ነው። አንድ ሰው ገዢ ፓርቲ የሚባለው በህዝብ ተመርጦ ወደ ስልጣን ሲመጣ ምን ጊዜ ማዕከል የሚያደርገው የህዝብን ስሜትና ፍላጎት እንጂ እሱ በፈለገው መንገድ በቆፈረው ቱቦ ወይንም መንገድ ውሃን እንደፈለክ ወደምትፈልገው ነገር የምትመራው አይደለም። መጀመሪያ ወደ ስልጣን ተረማምደህበት በህዝብ ፍላጎት ስትመጣ ስልጣን ላይ ከወጣ በኋላ ያ ህዝቡ እንድትሰራለት የፈለገውን የወከለህልህን ስልጣንህን ማዕከል አድርገህ የህዝብን ፍላጎትና እምነትን ነው ማሳካት ያለብህ። ከዛ ውጪ አንተ ስልጣን ይዘህ power አለኝ ብለህ በፈለግከው መልኩ የፈለግከውን ለማድረግ እሄዳለሁ በምትልበት ሰዓት ግን ህዝብ አያስኬድህም። በአዲስ አበባና በአድዋ በዓል ላይ የሆነውም ነገር ይሄ ነው። በዚህ ሁኔታ ውስጥ ዛሬ በህዝብ ተመርጠናል ብሎ አብይ አህመድ ለቀጣይ 4 ዓመት መሪነቱን የሚይዘው የአብይ የፕሮስፐሪቲ ፓርቲ ነው፣ ከንቲባችን አዳነች አቤቤ ነች የሚሉ ነገሮች በሙሉ በዚህ በቅርቡ የተካሄደው ምርጫ ከንቱ የሆነና የተሸቀጠ ብርቱካን ሚደቅሳ ለ legitimacy ብቻ ስትል የሰጠቻቸው በካድሬና በፕሮስፐሪቲ ፓርቲ አባላት የተሸቀጠና የተመረጠ ምርጫ መሆኑን የሚያሳይ ነው። ይሄ ነው። ከዛ ውጪ በእውነቱ በአንድ ህዝብ የተወደደ መንግስትና በአንድ ህዝብ የተመረጠች ከንቲባ ይሄን ያክል ማህበረሰብ ወጥቶ ውግዘቱንና ውርጅብኝ የሚያወርድበት ሁኔታ አይኖርም ነበር። እነዚህ ሰዎች ከመሰረቱ በህዝብ ልብ ውስጥ የሌሉ፣ ከዚህ በፊት በ22 ዓመት የተካሄደው ምርጫ ያው አብይም መጥቶ ዲሞክራሲ ያሰፍናለሁ ሳይሆን ከኢህአዴግ በበለጠ ሸቀጥ ያደረገውና ተጫውቶበት በስልጣን የተያዘበትን መንገድ ያሳየና ይህም ስልጣንና ክብራቸው ከኢትዮጵያ ህዝብ ያልተሰጣቸው ክብርና ሞገስ መሆኑን ህዝቡ ካዋረደህ እንደዚህ ብሎ ከሰደበህ no more ስልጣን ላይ አይደለህም ማለት ነው። ክብር የለህም ማለት ነው። መጀመሪያ ስልጣን ክብር ማለት ነው። ክብር ማለት ደግሞ ከምትገዛውና ከምታስተዳድረው ማህበረሰብ ላንተ የሚሰጥህ አዎንታዊ ምልከታ ማለት ነው። ከህብረተሰብ ውስጥ የአንድ ሰው እንኳን የዚህ ሁሉ ሺህ ህዝብ ስብስብ መጥቶ ቀርቶ የአንድና የሁለት ሰዎች ተቃውሞ በአስተዳደር ላይ ከመጣ ጥያቄ ራስን መጠየቅ ያለብህ ነው። እውነት ይሄንን ህዝብ እየመራሁት ነው ወይ? እንደው 100% ህዝብ ሊወድህ አይችልም። የተወሰነ ሰው 10% ሊቃወም ይችላል። በአገዛዝ ሂደት ውስጥ እንደዚህ አይነት ነገሮች ሊኖሩ ይችላል። ነገር ግን የአንድ ከተማ ህዝብ ግልብጥ ብሎ ወጥቶ በቁጣ በዚህ መልኩ ጥላቻውንና ስሜቱን የሚገልጽ ከሆነ ማድረግ ያለብህ resign ማድረግና መልቀቅ ብቻ ነው። አልለቅም ብትል በቀጣይ በዚህ ሁኔታ ውስጥ ህዝቡ አቅሙንና ጉልበቱን እየተጠቀመ የማይፈልገውን ስርዓት አስወግዶ እንደሚፈጠፍጠው ምንም እንትን የለውም። ስለዚህ እና አብይም ሆነች አዳነች አቤቤ ተመርጠናል ወይም እያስተዳደር ነው ከንቲባ ነው ብለው ደረታቸውን ነፍተው የሚረገረጉበት የሚጮሁበት ስልጣናቸው ዛሬ የአዲስ አበባ ህዝብ ምን ማለት እንደሆነ የነሱ ስልጣን በግልጽ ያሳየበት ከአድዋ በዓል ጋር ተያይዞ አመሳክሮታል። ስለዚህ አድዋን ሁለት ቦታ በአድዋ ድልድይ አቶ ቀጀላ መርዳሳ የምናከብረው አድዋ ድልድይ ነው ብሎ ሲናገር የአዲስ አበባ ህዝብና ወጣት ግን አድዋን የምናከብረው በዛው ሙሽራው ሚኒሊክ ጀግናችን ባለበት እሱን እያወደስን ነው፣ መሪው የሌለበት ቦታ ሊከበር ተገቢም አይደለም ሲል ትክክለኛውንና አቅጣጫውን ፍላጎት አሳይቷል። ለኔ ሚኒሊክ የሌለበት የአድዋ በዓል፣ ሚኒሊክ የሌለበት የአድዋ በዓል እንደዚሁም ቀ የሌለበት ቀጀላ ስድብ ነው። እነዚህን ሁለቱን ነገሮች ብትቀንሳቸው አድዋ አድዋ በዓል አይሆንም። ሚኒሊክ የሌለበት ቦታ ላይ ሚኒሊክን ሄደ ብቻ በሌለበት ቦታ ላይ ሄደ ጀግናውን መሪውን ዓለም ያደነቀውን ጀግና ሳትዘክረው ብትሄድ ስድብ ነው። እንደዚሁም ቀጀላ መርዳሳን ቀን ቀንሰህ ቀጣይ ስሙን ብትጠራው ስድብ ነው። ስለዚህ እንደዚህ ናቸው የኢትዮጵያ መሪዎች በራሳቸው ሰዓት የሚናገሩትንና የሚሰሩትን ባለማወቃቸው ልክ እንደዚህ ክብራቸውን የሚያወርድና የሚሰድባቸው አቻ የሆነ መልስ የሚሰጣቸው አመራሮች ናቸው። አብይ አህመድ ቀጀላ መርዳሳን መጀመሪያ ሲያመጣው የዛን ጊዜ ነግሬሃለሁ። የአብይ ሚኒስትሮች እነዚህ በሙሉ ከንቱ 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 ሚኒስትሮች ናቸው። አንደኛ በመስፈርት የመለመለባት መንገድ በራሱ የትውልድ ቦታ ምናምን እያለ ችሎታና አቅም የሌላቸውን ሰዎች አገርን ሊያፈርሱ የሚችሉትን ሰዎች አገር አፍራሽ በሆኑበት፣ ባንዲራ መውለብለብ ባለበትና የባንዲራ ፍቅር ባለበት ቦታ ላይ የባንዲራ ፍቅር የሌለውን ሰው ወስዶ ሲያስቀምጠው፣ በባህልና ስፖርት ቦታ ማለት ኢትዮጵያውያኖች የኢትዮጵያ ባንዲራ በዓለም አቀፍ ኦሎምፒክ ቦታዎች ከፍ ብሎ ሲውለበለብ እነ ኃይሌ ገብረስላሴ ሲያለቅሱ ሁላችንም የምናለቅስበት መስሪያ ቤትና ሚኒስትር ነው የኢትዮጵያ ስፖርት ባህልና ስፖርት ፌዴሬሽን። እዚህ ቦታ ላይ የምታስቀምጠው የኢትዮጵያን ባንዲራ የሚወድ ጀግና፣ ስለ ኢትዮጵያ የሚያውቅ፣ ኢትዮጵያ ምን እንደሆነች በዓለም አቀፍ ስትነሳ የሚያከብራት ነው። በኢትዮጵያ ጥያቄ አለኝ፣ በባንዲራው ላይ ጥያቄ አለኝ፣ ይሄ ቢጫውን አልወደውም ብሎ የራሱን definition እና ትርጉም የሚሰጥን ሰው በዛ ቦታ ላይ አብይ አህመድ ሲያስቀምጠውና ለዛሬ እንደዚህ አይነት ውርደትና ችግር ውስጥ ሲዳርገን የኢትዮጵያ ሕዝብ ዛሬ አብይን አንቅሮ ያስወጣዋል። አብይ ኢትዮጵያ ኢትዮጵያ ሲል እያንዳንዱ ኢትዮጵያን እንደ በሬ እያረደ በሚፈልጋት መልኩ ሸንሽኖ ሊገላት እና ሊያጠፋት የተዘጋጀ መሆኑን እነ መርዳሳን በሾመበት ቦታና ባስቀመጠባቸው ተግባሩ ነው አብይን መመዘን ያለብን። አብይን የምናየው መርዳሳን በማየት ነው። ቀጀላ መርዳሳን በማየት ነው። ቀጀላ መርዳሳ ያለውን አቋምና አስተሳሰብ አይተህ አብይን በቀጥታ ማየት ነው እንጂ የኢትዮጵያ ሕዝብ ከዚህ በኋላ አብይ ፓርላማ እየመጣ ተራ አንገቴ ስለ ኢትዮጵያ አንገቴ ታረዳታል ኢትዮጵያ አትፈርስም ሲልህ አትቀልድ። እያሳሳተ ነው። ትላንት አብይ ትንሽ ነበረ፣ ዛሬ ትልቅም ሆኖ አብይ ነው፣ ልጅም ወልዶ አብይ ነው ይልሃል። ዛሬ አብይ ትላንትና ትግራይ ማነው ሲቀበላት ትግራይን ጨምሮ ነው። አሁን ትግራይ ስትሄድ ደግሞ ያለችውንም ኢትዮጵያ ኢትዮጵያ ነች እያለ ለሱ ኦሮሞማ በሚያመች መልኩ እያመቻመቸ እየነገረ ነው። ስታንስም ኢትዮጵያ ነች ይላል በሚፈልገው መልኩ። ትላንትና ኢትዮጵያ ኤርትራን ጨምራ ነበር። ኤርትራ ስትሄድ ኢትዮጵያ ነች፣ ትግራይ ስትሄድም ኢትዮጵያ ነች የሚል ጨዋታ ነው። የትላንትናው የአድዋ በዓል እንትና ማን ነው ድልድይ አድዋ ድልድይ ተከብሮ ቢሆን በሁሉም ቦታ ንጉሱን ትተን አክብረነው ቢሆን በነጋታው ድልድዩን ለማፍረስ የሚደረግ እርምጃ ውስጥ ነው ሰዎቹ ይገቡ የነበሩት። እያለማመዱህ ነው፣ ምንም አይለንም እያሉ ቀስ እያሉ እየናቁት ነው። ለምሳሌ አሁን በቀጣይ በሚያካሂዱ ስብሰባ አዲስ አበባን አዲስ አበባና ፊንፊኔ ተብላ ሁለቱንም ስም ትይዛለች እያሉ ነው። ፊንፊኔን እዛው ውሰድ፣ እዛ ኦሮሚያ ውስጥ ፊንፊኔ በላት። የአዲስ አበባ ህዝብ አሁንም ልክ እንደ አድዋ ሁሉ አዲስ አበባ አዲስ አበባ ነች፣ አበባ ነው ስሟ። እንዲህ እያለ አዲስ አበባና ፊንፊኔ ብሎ ካመጣብህ በኋላ አሃ አዲስ አበባ አልተቀየረም ትላለህ። ፊንፊኔ መምጣቱን እወቅ። በኋላ ፊንፊኔ ይገፋውና አዲስ አበባን ፊንፊኔ ይሉሃል። እንዲህ ነው የሚደፍሩ፣ ቀስ እያሉ strategically ነው እየተመጣ ያለው። አድዋ ድልድይ ሲል አድዋ አደባባይን ትቶ አድዋ ድልድይ ሲል ነገ አድዋ ፈረሱንም ሐውልቱንም ለማፍረስ እቅድ እንዳለ ማወቅ አለብህ የአዲስ አበባ። ከአሁን በኋላ ግን ፈረሱም አይፈርስም። የአድዋ በዓልም ከአድዋ square እንደማይወጣ የአዲስ አበባ ህዝብ ጉልበቱን አሳይቷል፣ አቅሙን አሳይቷል። አገሩን መምራት መጠበቅ የሚችለው ህዝቡ መሆኑን የሚፈልገውን ነገር ማድረግ የሚችለው ጥቂት ስልጣን አገኘን ብለው በህዝብ ላይ ተረማምደው ሄደው ስልጣን ላይ ቁጭ ያሉ አምባገነኖች፣ የህዝብን መሳሪያ የያዙ አምባገነኖች ሳይሆኑ የሚመሩት ህዝቡ በራሱ አቅም ከማንም በላይ ራሱን የሚመራና የሚያስተዳድር መሆኑን የሚያመላክት ነው። ይሄ ነው የአዲስ አበባ ህዝብ ቁጥር አንድ ዛሬ ተገልጦለት አቅሙን ለአብይ፣ አቅሙን ለአዳነች፣ አቅሙን ለሽመልስ አብዲሳ ዛሬ ኦሮሙማ ነን ብለው ኢትዮጵያን እንደፈለጓት ቆራርጠው አብይ ነግሮናል እኮ ዛፏ የደረቀ ቅጠሏ የረገፈ ግንዷ የተቆረጠ ቅርንጫፏ የተጎማመደች ኢትዮጵያ ዘሯ ብቻ ነች ሌላ ያለችው ብሎ ነግሮሃል። አዲስ አበባ ኢትዮጵያ ሲል አትስማው። በራሱ መልኩ እንደገና ዘርቶ የሚያበቅላት ሌላ የማታውቃት ትውልድ የማያውቃት ኢትዮጵያን ለመመስረት እየሰራ ያለ መሆኑን አብይ አህመድን ማወቅ አለብህ አዲስ አበባ። ከዚህ በኋላ የአዲስ አበባ ህዝብ ተነስቷል፣ አይኑ ተገልጦለታል። እንኳን አብይ አህመድን ተልካሻና ይሄ ደካማ ትናንት ተላላኪ የነበረ ከመለስ ዜናዊ ተሽሎክልኮ የመጣና ስልጣን ላይ የወጣ ቀርቶ ህወሓት 17 ዓመት ታግሎ በደም ያገኘውን ስልጣን ነው ያለውን እንኳን የኢትዮጵያ ህዝብ መትረየስና መሳሪያ ሳይፈራ አባሮ በቃ ብሎት ወደ ትግራይ ወደ መቀሌ ከቱታል። አብይ አህመድማ የፈለግከውን ነገር ብታደርግ የፈለግከውን ነገር ብትይዝ ከአሁን በኋላ የኢትዮጵያ ህዝብ በዚህ በሰለጠነ በፌስቡክ እና social media ሊመራው በሚችለው አብዮት ልትገለው በማትችልበት መልኩ ጉልበቱን በማሳየት የአዲስ አበባ ግልብጥ ብሎ ወጥቷል። ከዚህ በኋላ no more ነው፣ no more አብይ ነው፣ no more አዳነች አቤቤ ብለዋል። አትቀጥልም። አብዮት ተለኩሷል። ይህንን አብዮት ደግሞ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ከዚህ ከዋሽንግተን፣ ከአሜሪካ፣ ከአውሮፓ ካሉን አስተባባሪዎች ጋር በመሆን ስዊድንም ካለው ድርጅት ጋር ሆነን በአጠቃላይ አብዮቱ በተደራጀ መልኩ ሚዲያ መተን ጫፍ ለኢትዮጵያ ህዝብ ባለቤት የስልጣን ባለቤት የሚሆንበት የትግል አቅጣጫ ይመራል። ይሄው ዛሬም በካራማራ በጥቁር አንበሳ እየተካሄደ ያለውን አብዮት hello ጥቁር አንበሳ፣ hello ጥቁር አንበሳ ሲል ወጣቱ እያስተጋባ መሆኑን እየሰማን ነው። አዎ አለን እያልን ነው። እንቅስቃሴ እርምጃው በተደራጀና ፍኖተ ካርታ ባለው መልኩ ህዝባችን በማይሞትበት በማይገደልበት የቤት ውስጥ ገብቶ ቁጭ በማለት የአብይን አህመድ መንግስት ጸጥ ሊያደርግ በሚችልበት አይነት የተቃውሞ ትግል የሚመራና ዳር የሚደርስ መሆኑን ያሳየበት፣ የኢትዮጵያ ህዝብ ጉልበተኛ መሆኑን፣ ከመንግስት በላይ ጉልበት ያለው መሆኑን፣ የራሱን ውሳኔ በፈለገበት ቦታ ማክበር መቻሉን ያሳየ ነው። እስቲ በረከት ይሄንን በተቃርኖ ህዝቡ ጉልበቱንና አቅሙን ያሳየበት ለነ አብይም ለነ ሽመልስም ለአዳነች አበቤም የሰጠውንና ያስተላለፈውን መልእክት ብታሳይልኝ። በእውነቱ የህዝቡ አቅም ይሄን ያህል ነው እና ህዝቡ ተገቢ አይደለም። እሺ። አዎ፣ ሲቀጥል ሌላም አለ። ለነሽመልስም ለአብይም የሚያስተላልፉት መልእክቶች አሉ። ከቻልክ ብታሳይልኝና ሐሳቤን በዚህ አጠቃልላለሁ። ምን ያህል ህዝቡ ላለው ስርዓትና መንግስት የማይወክለውና ያልመረጠው መሆኑን በግልጽ እያሳየ መሆኑ። አብይ ሪፈረንደም ነው፣ ህዝቡ መርጦናል። ህዝብ አልመረጠህም አብይ። መሬት ላይ ካርታ ስለህ እንደፈለግ ሸቅጠህ የሚመርጠን የማይመርጠን ሀብታም ደሃ የተማረ ያልተማረ ብለህ በዚህ
17 ቁጥር ትሄዳለች አስኮ፣ ትሄዳለች አስኮ፣ ስሜ የተያዘው ማንቆርቆሪያ ሰርቆ፣ ማንቆርቆሪያ ሰርቆ የተማሪ ቦርሳ አይጠፋም እርሳስ፣ አይጠፋም እርሳስ፣ የኔማ ቀጀላ
አዎ፣ ለአብይም የተላለፈ መልእክት ያለ ይመስለኛል። እሱን ማሳየት ትችላለህ። ለሽመልስም ለአብይም እንግዲህ እናንተ ህዝብ መርጦናል፣ መንግስት ነን፣ ተቀባይነት አለን፣ አገር እንመራለን የምትሉ ከንቶች ከንቶች ነው የምላችሁ። ህዝብ የሰጣችሁ እንትን ያልተረዳችሁ።
አሁን ለምኒልክ ምን ይወጣለታል? የሸገር ልጅ ሁሉ ጀግናዬ ይሉታል። አሁን ለአብይ ቆሜ ሳሰላስል፣ አሁን ለአብይ ቆሜ ሳሰላስል የቆመ እባብ እንጂ ምንም ሰው አይመስል።
ይሄ ነው።
አሁን ለሽመልስ ምን ይወጣለታል? ኦነጎች በሙሉ ጀግናዬ ይሉታል። አቻሜ ወልቻሜ እነግርህ ፍቅር፣ አቻሜ ወልቻሜ ለማንም አልነግርህ።
እንግዲህ ይሄ ነው አገርን እንመራለን፣ ህዝቡ አክብሮናል፣ መርጦናል የምትሉ እንዲሁ በአጋጣሚና በሁኔታዎች አብዮትን የህዝብን ፍላጎትና ስሜት ቀልብሳችሁ ስልጣን ላይ ቁጭ ያላችሁ በሙሉ በዚህ ህዝብ ጉልበትና ኃይል በመጣችሁበት መንገድ አብይ በመጣህበት መንገድ ምርጫ ምርጫ ብለሃል፣ በመጣህበት መንገድ የምትወርድና የምትወገድ መሆኑን እናሳይሃለን። ይሄ አይደለም ከዛ ቅሌትና እንደ ሙአመር ጋዳፊ ትቦ ስር ከመገኘት በፊት አስቀድመህ ህዝብ የጠየቀህን አሁን ባቋቋምከው ኮሚሽን አማካኝነት እርቅ ምናምን የሚለውን ሳይሆን ስልጣንህን ለዚህ ኮሚሽን አስረክበህ የኢትዮጵያ ህዝብ ዲሞክራሲያዊ የሆነ ምርጫና የሚፈልገውን የህገ መንግስት ለውጥ የ ethnic politics እና ያገዳደልን የሚቆምበት ህዝቡ አንተን ወደ ስልጣን ሲያመጣ ያስቀመጣቸውን መሰረታዊ የለውጥ ፍላጎቶች ሊሳኩ የሚችሉበትን መንገድ ቀይሰህ ራስህንም ሆነ ቤተሰብህን ማዳን የማትችል ከሆነ ይሄ የመጣ ትናንት ነግሬሃለሁ፣ በደብዳቤ ጽፈን ነግረንሃል አብዮት እንደሚመጣ። አሁን የመጣው አብዮት ቀላል አብዮት አይደለም። አዲስ አበባ፣ አማራ፣ አፋር 3A እነዚህ ሶስት A ዎች በአጠቃላይ ተቀናጅተው የኢትዮጵያዊነት ተረኝነት የሚመጣበት በመሆኑ ከዚህ በኋላ ብዙ መንግስትህ የሚቆይበት የሚሄድበት ምክንያት የለውም። የኑሮ ውድነቱ አጠቃላይ በ HR 6600 እሱም አንገታችሁ ላይ ይበልጡኑ ሸምቀቆ እያስገባ የሚመጡ ነገሮች ጋር ዓለም አቀፍ ፖለቲካው ጋር ተያይዞ የመጣው ነገር ትልቅ ግፊት በመሆኑ እንደ ኃይለ ማርያም ደሳለኝ ስልጣንህን በጊዜ አስረክበህ በነፃነት ልትቀጥል ልትራመድ የምትችልበትን መንገድ ማመቻቸት እንጂ ይሄንን ህዝብና ይሄንን መልስ እያያችሁ ምንም አያመጣም። የአንድ ሳምንት ጩኸት ነው፣ የአንድ ቀን ጩኸት ነው። ቀጣይ ትግሉ ይመራል። ስትራቴጂ ባለው ተደራሽ በሆነ ሚዲያ እየመጣን ህዝባዊ እምቢተኝነቱ ይቀጥላል። አንተ የመጣኸው በህዝባዊ እምቢተኝነት እንጂ በምርጫ አይደለም። ህዝብም እምቢኝ ማለት እምነት ባጣበት፣ በስርዓቱ ባልመላህበት፣ አገሩን በምታፈርስበት መንገድ ህዝቡን ለችግርና ለመከራ አይደለም በልቶ ለመኖር ተንፍሶ ለመኖር ህይወቱን አደጋ ውስጥ ጥበቃ ባሳጣህበት ደረጃ መቀጠል የማይችልበት መንገድ ስላለ እስካሁን በኢትዮጵያ ከደረሱ የከፉ ስርዓቶች በሙሉ አሁን የአብይ የአንተ ስርዓት የከፋ የገለማ ህዝቡ በቃኝ ብሎ ጽዋው የሞላ በመሆኑ ይሄ አብዮት ፈንድቶ እንደሚያጥለቀልቅህ ምንም ጥያቄ የለውም። የያዝከውን መሳሪያና ህዝብ በመግደል ቀጥላለሁ ብለህ በዚህ አትመን። ካንተ በተሻለ ስለ ህዝብ ምንነት ያወቁ ታንክና ባንኩን ይዘው የነበሩ TPLF ኦች ያንን ሁሉ መሳሪያ ይዘው እኮ ወደ መቀሌ የሄዱት ህዝብ ሀያል ነው ብለው ስለሚያምኑ፣ ዛሬ ተመልሰውም የመጡትና አንተን እየወጉት ያሉትም ህዝብ ሀያል ነው ብለው እንጂ ያንተ የያዝከውን መሳሪያ ያክል ኖሯቸው አይደለም። ስለዚህ ህዝብ ሀያል መሆኑን እመኑ። ህዝብ ጉልበተኛ መሆኑን እመኑ። የአዲስ አበባ ህዝብ ጉልበትህን አሳይተሃል፣ አቅምህን አሳይተሃል። ከዚህ በኋላ የኢትዮጵያ ፖለቲካ የሚዘወረው በአዲስ አበባ ህዝብ ውሳኔ ነው። የአዲስ አበባ ህዝብ ኢትዮጵያዊ ነው፣ ዘረኛ ነው አይደለም። ስለዚህ ቀጣዩ የአዲስ አበባ ህዝብ የፖለቲካ ትግል ማለት የኢትዮጵያ ተረኛነት ይመጣል፣ የቴዎድሮስ ዘፈን እውን ይሆናል ብዬ ነው ማምነው። የቴዲ አፍሮ ዘፈን ካለ በተወሰነ መልኩ ለኢትዮጵያ ህዝብ በዚህ ሰዓት ታስተላልፍልኝ። በእውነቱ ለመላው አዲስ አበባ ህዝብ አቅሙን ላሳየው ለዚህ ትውልድ በእውነቱ የተሰማኝን ስሜትና ለቴዲ አፍሮ ያለኝን ፍቅርና አድናቆት በዚህ አጋጣሚ ለመግለጽ እፈልጋለሁ። ይህ አርቲስት እውነተኛውን የኢትዮጵያን ህዝብ ስሜትና የኢትዮጵያዊ ማንነትን በጥበቡ የሚያስተላልፍ የሀገራችን ኢትዮጵያን ጠብቋት ያለ ማለት ይቻላል። እንደ ቴዲ አፍሮ አይነት ሰው ዛሬ በአክቲቪስትነትና ሀይ ብሎ ኢትዮጵያን ላድን ቢል ቴዲ አፍሮ ብቻ እና ተከታዩ ኢትዮጵያን ያድናታል ብዬ አምናለሁ። ስለዚህ ምናልባት እስቲ ቀናበል ተነስ የሚለው መዝሙር ዘፈን ካለ የቴዲ በተወሰነ መልኩ አጫውትልኝና ወደ ቀጣዩ ጥያቄ እንሄዳለን። ይሄ መልእክት በደንብ የገባቸው ይመስለኛል። አዲስ አበባ ህዝብ አቅሙን አሳይቷል። ከዚህ በኋላ ትግሉ ይቀጥላል። አብይ እስኪንበረከክና አዳነች አቤቤ ስልጣናቸውን ለቀው ለህዝብ እስከሚያስረክቡ ድረስ ህዝባዊ እምቢተኝነቱ ተቀጣጥሎ ይሄዳል በየዘርፉ።
ቀና ለገና አለበሉ ቀና ለገና ለኢትዮጵያዊነት ቀና
የኢትዮጵያዊነት ደርሷል ቀኑ።
ስምሽን
የኢትዮጵያዊነት ቀን እየደረሰ ነው።
ያነሳሽ አርማሽ ከፍ ሲል ሰማይ ላይ ወጥቶ እኛ ልጆችሽ ልናይ ቆመናል።
ወደኋላ አማራ በህልውና ላይ ነው የፖለቲካ ፍላጎት አይደለም። ፋኖ የፖለቲካ ፍላጎት አይደለም።
አንድ ቀን መጥቶ
የስልጣን ጉዳይ አይደለም። የህልውና ጉዳይ ነው። እየመጣ እየለቀመ መጥቷል። አመሰግናለሁ።
Okay ወንድሜ አስፋው አመሰግናለሁ።
እሺ።
ከጥቁር አንበሳ ብሔራዊ ንቅናቄ ብዙን ነገር ነካክተዋል። በመጀመሪያው ጥያቄ ላይ ምርጫውንም ነካክተሃል። እንዲሁም ደግሞ አብዮት እንደሚመጣ፣ ህዝባዊ እምቢተኝነት፣ እምቢ ያለን ህዝብ ደግሞ በማሰርና በመግደል ምንም መንግስት እንደማያመጣ፣ መንግስት ደግሞ በአሁኑ ሰዓት በቃ አዲስ አበባ ህዝብ እንደተነሳና resign ጠይቆ እንዲወጣ ብዙ ነካክቷል። ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ እድሜና ጤና እመኝልሃለሁ። ወደዛ ከመሄዴ በፊት ግን፣ ወደ ሁለተኛው ጥያቄ ከመሄዴ በፊት እንደው እምዬ ምኒልክን በተመለከተ፣ እምዬ ምኒልክ ወይም አፄ ምኒልክን የኦሮሞ ፖለቲከኞች ለምን እንደሚጠሏቸውና ምክንያታቸው ምንም የተገለጸበትን አንድም ቀን ሰምቼ አላቅም። እምዬ ምኒልክ እንግዲህ ኢትዮጵያ ጥንታዊ ስልጣኔ ነበራት ከሚባሉ የመጀመሪያ ንጉስ፣ መኪናን ያስገቡ፣ የባቡር ሀዲድን ያስገቡ፣ ሬዲዮ ኢትዮጵያ ውስጥ እንዲገባ ያደረጉና የኢትዮጵያን ዲፕሎማሲ ከፍተኛ ሚና ሲጫወቱ የነበሩ በእምዬ ምኒልክ ንግስና ወራት ነው። ኢትዮጵያ ጥንታዊ ስልጣኔ የነበራትን በሳቸው ዘመን ነው እና ለምን እንደሚጠሏቸው ከላይ እስከታች ሊገባኝ አልቻለም። ምናልባት ምክንያት አላቸው ወይ እኔ አላቅም። ራሱን የቻለ እምዬ ምኒልክን አፄ ምኒልክ ሲነሳ ያማቸዋል እና ጥንታዊ ስልጣኔ የነበራት ኢትዮጵያ በእኚህ ንጉስና ነው።
ፖለቲካ
እኚህ ሰውዬ እስከ አድዋ ጦርነት ሄደው የተፋለሙበት አባት አርበኞችን ፊታውራሪ ተክሌ ይገርምሃል። ፊታውራሪ ተክሌ ጠመንጃ ሰፈር የሚባለን ስያሜ የሰጡ አባት ናቸው። የእሳቸው የልጆች ልጆች የእኛ ጎረቤቶች ናቸው። ልጆች ልጆቻቸው አሉ እስካሁን ድረስ። የጀግኖች አባቶቻችንን ትውፊት ወደዛ ጥሎ የእነ አፄ ምኒልክን ስራ ሜዳ ላይ ጥለህ በዚህ መልኩ ጥላቻ ማስፈን ሀገር ውስጥ ልክ አይደለም ብዬ ነው የማምነው እና እኔ ልቦና ይስጣቸው ነው የምለው። የኦሮሚያ ፖለቲካ ኦሮሞም ፖለቲካ ነው የምለው እና ይሄ ነው ያለው።
ይኸውልህ ምንድነው መሰለህ በመሰረቱ የኦሮሞ
ብዙ ነካክተዋል ወንድሜ አስፋው ከምን አንጻር እንደሆነ እምዬ ምኒልክን።
እቺ ምክንያት ላስቀምጥልህ።
አዎ።
እቻ ሚኒሊክን ለምን እንደሚጠሉት የሚመስለኝን ነው። ሚኒሊክን የሚጠላው የኦሮሞ ህዝብ አይደለም። ኦሮሞ ህዝብ ችግር የለበትም። በሚኒሊክ ታሪክ ላይ በአጠቃላይ በገድሉ ላይ በጀግንነቱ የፖለቲካ elite ኦች ስልጣን ለማግኘት ሲፈልጉ የመዝዳ ነው።
የኦሮሞ ፖለቲከኞች የኦሮሞ ፖለቲከኞች
አብይ በናዊ የኢትዮጵያን ህዝብ ከፋፍሎ ለመግዛት ሲፈልግ አንዱን ብሔረሰብ ከሌላው ብሔረሰብ ጋር ማጣላት ስለነበረበት አማራን ከኦሮሞ ጋር ለማጣላት ሲፈልግ ሚኒሊክን በመዘዝ ሚኒሊክ ጡት ቆረጠ፣ እጅ ቆረጠ በሚል ለትውልዱ የሚተላለፍ ጥላቻ፣ በትውልዱ ውስጥ ጥላቻ እየነገሰ እንዲመጣ ዛሬ የአማራን ህዝብ በየኦሮሚያ ውስጥና በወለጋና በቤኒሻንጉል የሚያርደው ኦሮሞ አዲሱ ትውልድ ወጣት ነው። ስለ ሚኒሊክ የማያውቅ፣ ምንም ታሪክ ኢትዮጵያንም የማያውቅ፣ ነገር ግን እዛ ጋር ቁመውለታል። ሚኒሊክ ጡትን ቆርጠዋል፣ አማራ እናትህን ጡት ቆርጧል፣ እጅ ቆርጧል ብለው ሐውልት አቁሞለታል። ይሄን ሐውልት ደግሞ ያቆመው የመጀመሪያው ሰው በኮሚቴነት አብይ አህመድ ነው። አየህ፣ ይሄ ትርክት ነው፣ የፖለቲከኞች ትርክት ነው።
Okay።
ሚኒሊክን እንጂ ሚኒሊክ ጡት ስለመቁረጡም legend ነው፣ ወሬ ነው። የተጨበጠ የታሪክ ማስረጃ የለም። አንድ ጸሐፊ ማን ነው ይሄ እንትና የጻፈው ነው ገብረአብ በለው እሱ ነው ተስፋዬ ገብረአብ የጻፈው ታሪክን መነሻ በማድረግ እሱን የሐሰት ትርክት እና legend እያወሩ የመጡት ነው። ዛሬ ግን ኦሮሞ ጡት እየቆረጠ ነው አይደለ እንዴ? የአማራን ብልት እየቆረጠ ነው። ሰው አርዶ ደም እየጠጣ ነው። በአብይ አህመድ ዘመን ነገ አብይ ካለፈ በኋላ የሚመጣው ትውልድ አብይን ልክ እንደ አሜን እንደ ሚኒሊክ ሁሉ ዛሬ እንደሚሉት የሰው ደም አንገት ቆርጦ የጠጣ መሪ ነው የሚባለው አብይ። ምኒልክ አይደሉም እኮ ጡት የቆረጡት፣ እጅ የቆረጡት። ምናልባት የእሳቸው ወታደሮች በተለያየ መልኩ በዛን ሰዓት የሚካሄዱ አንድም ሁለትም ነገሮች እንደው ካለ እንኳን ብዙ ጊዜ ትንሿን ነገር ትወስድና generalize አድርገህ እንደ አንድ ትልቅ ታሪክ ታገዝፈዋለህ። በአንድ ኩንታል ስንዴ ውስጥ አንዲት እንክርዳድ ልትገኝ ትችላለህ። አንድ መንግስት ንጹህ ሊሆን አይችልም። ማንኛውም መንግስት ድክመቶች አሉት። ነገር ግን በአንድ ኩንታል ውስጥ የተገኘችን አንድን እንክርዳድ ሙሉ ኩንታሉን ልትወክል አትችልም። እንደዚህ እያደረጉ ነው elite ኦች የተበላሸ ፖለቲካ አምጥተው ለትውልድ እያሰፉ ልክ ሚኒሊክ ምንም ታሪክ እንደሌለው፣ ሚኒሊክን የሚያክል መሪ ገና አልተወለደም ኢትዮጵያ ውስጥ። ከዘመኑ በፊት ቀድሞ የተወለደ leader inborn የሚባል ማለት ነው። አንዳንድ ጊዜ መሪ ይወለዳል። አየህ፣ የእሳቸው የጭንቅላት የቴክኖሎጂ adoption፣ ቴክኖሎጂን የመቀማቸው ሴጣን እየተባለ እሳቸው ፊልም ቤት ገብተው ህዝቡን adopt ሲያደርጉት ያ ቴክኖሎጂ አሁን የሚሰራበት ነው። ሰዎችን laggard የሆኑ ተጎታች የሆኑ ህብረተሰቦችን ለማሰልጠን የምታደርግ ሚኒሊክ ከዘመኑ ደግሞ በብዙ ቴክኖሎጂ የተባሉ ነገሮችን ወደ 21 ነገሮችን ለኢትዮጵያ ያስተዋወቀ መሪ ያልሆነ ቅንጣት ነገር ወስደ ፖለቲካ elite ኦች ስልጣን ለመረማመድ አጀንዳ የፈጠሩበት ነው። ይሄ ነው የጥላቸው። ሌላው መለስ ዜናዊ ነው ይሄንን አጀንዳ ያሳተው። ምክንያቱም ሁለቱ ትልቆች አማራና ኦሮሞ ትልቅ ብሔረሰቦች ናቸው። ትግራይ አናሳ ነው። ስለዚህ አናሳው ስልጣን ላይ survive ለማድረግ ትልልቅ ዝሆኖችን ማጋጨት አለብን። ያንን ለማጋጨት የሌለ ትርክት ትፈጥራለህ አጋጣሚውን ተጠቅመህ። ስለዚህ ስላነሳኸው ነው እንጂ በመሰረቱ በማንም ስርዓት ውስጥ ክፍተቶች አሉ። ክፍተቶችን ትተን ጥንካሬያቸውን ይዘን ነበረ መሄድ ያለብን። አብይ ወደ ስልጣን ሲመጣ እኔ መጀመሪያ እዚህ ዋሽንግተን ኮንቬንሽን አዳራሽ ሲመጣ አንተ ስለ ፍቅር ስለ ግንብ መደርመስ የምታነሳ ከሆነ መጀመሪያ አኖሌ ሐውልትን ትጥላለህ ወይ ብዬ ልጠይቀው ነበር ከልጆቼ ጋር ሆኜ። ልጆቼ አኖሌ ሐውልትን እያዩ ጥላቻ እንዳይለምዱ እንዳይወርሱ ጠንካራ ነገርን የሚኒሊክን ማሳየት ትችላለህ ወይ ብዬ ነበር ልጠይቀው የፈለገው። ነገር ግን ልቡ ውስጥ የለም፣ አብይ አይደለም። አሁንም ያለው እውነትና ሀቅ ይሄ ነው። የኤሊቶች ችግር እንጂ የኦሮሞ ህዝብ ችግር አይደለም። አመሰግናለሁ።
Okay። በጣም በጣም አመሰግናለሁ። በደንብ ነው የተነተንከው ስለ አፄ ምኒልክ ትርክትና አፄ ምኒልክን የጠሉበት እንድምታ ቁጭ አድርገዋል። ህዝቡ አይደለም፣ ኦሮሞ ህዝብ አይደለም የጠላው አፄ ምኒልክን፣ ፖለቲከኞቹ ናቸው። ለስልጣናቸው የተለያየ እንዳልከው አኖሌ ሐውልትን እዛ ተክለው ህዝቡ የሚመጣው ትውልድ መጥፎ አመለካከት እንዲኖር አደረጉት። በጣም እድሜና ጤና እመኝልሃለሁ። ከጥቁር አንበሳ ብሔራዊ ንቅናቄ ወንድሜ አስፋው። የኢትዮጵያነት ድምፅን የምታዳምጡ የምትመለከቱ ሁሉ subscribe እና share በማድረግ ተባበሩን። ወደ ሁለተኛው ጥያቄ ነው የሚሄደው። የሁለተኛው ጥያቄ እንግዲህ ርዕሱን በተመለከተ ነው። አዲስ አበቤ አቅሙን ያሳየበት የአድዋ በዓል፣ አዲስ አበቤ አቅሙን ያሳየበት የአድዋ በዓል ነው። ለምን ተባለ ነው? ምንድን ነው ይሄን የመረጥክበት ትልቁ ርዕስ የተመረጠበት ለምንድን ነው ነው? በራሱ ትልቅ ምልክት ነው ያለው። ምንድን ነው የሚያስተላልፈው መልእክት? ይሄ አዲስ አበቤ አቅሙን ያሳየበት የአድዋ በዓል ምንድን ነው ሊያስተላልፍ የፈለገው እንድምታ ምንድን ነው? እቺን እስቲ አጠር ባለ መልኩ ለህዝቡም ግልጽ እንዲሆን ነው።
ይህ ምንድነው? እስካሁንም ገልጸነዋል፣ በሂደትም አሳይተናል ምን ያህል ጉልበቱን እንደተጠቀመ። መንግስት በዚህ በኩል ይሄን አደርጋለሁ ሲል ህዝብ ደግሞ ይሄን ነው ማድረግ የሚችለው፣ ትክክለኛው መንገድና አግባብ የሆነው ስርዓት ይሄ ነው ብሎ ማሳየቱ ህዝብ በመንግስት ላይ የበላይነቱን ያረጋገጠበት የመጀመሪያው በአብይ ላይ ህዝብ ድል የተቀዳጀበት ቀን አድርጌ ስለወሰድኩት ነው። ስለዚህ ከዚህ በኋላ እነ አብይ እየፈተኑት ነበር። የአዲስ አበባ ህዝብ ዝም ብሎ አድዋ ድልድይ ላይ ሄዶ ቢያከብር ኑሮ ቀጣዩ እንትናቸው ሐውልት ወደ ማፍረስና ወደ ሌላ ነበረ የሚሄዱ። ነገ ሐውልቱን እነካለሁ ቢል ይሄ ህዝብ ምን ሊያመጣበት እንደሚችል ያሳየ የህዝብ ጉልበትና አቅሜ ምን እንደሆነ እወቅ። እኔ ነኝ የሾምኩ፣ አንተ የፈለግከውን ልታደርግ ሳይሆን እኛ የፈለግነውን እንድናደርግ እንድታስተባብርልን ነው ስልጣን የሰጠንን። አስፈላጊ ከሆነ ከመንበርህ እንፈነግልሃለን የሚል መልእክት በግልጽ ያስተላለፈ ስለሆነ ነው የአዲስ አበባ ህዝብ አቅሙን አሁን ቀጣዩ የአዲስ አበባ ህዝብ ብቻ ሳይሆን ፋኖ አቅሙን ልክ እንደ አዲስ አበባ ህዝብ ሁሉ በአማራ ፕሮስፐሪቲ ፓርቲ ወይም በብአዴን ላይ ማሳየት አለበት። መዋቅሩን ማፍረስ አለበት። አማራ ህልውና አደጋ ላይ የወደቀ በመሆኑ ፋኖ ከዚህ በኋላ መደራጀትና መርገጥ ሳይሆን በኋላ እንመጣበታለን። ራሱን የቻለ አቅሙን ማሳየት አለበት። አማራ አቅሙን ማሳየት አለበት። የአፋር ህዝብ አቅሙን ማሳየት አለበት። የኢትዮጵያዊነት ስሜትና ፍላጎቱ መንግስት እንዲተገብርለት እንጂ መንግስት የፈለገውን በህዝብ ላይ የሚጭንበት አለመሆኑን ለማሳየት የተጠቀምነው ርዕስ ነው። ስለዚህ ይህ የህዝብ አቅም አስፈሪ ነው። ቀጣይ በተደራጀና አቅጣጫ ባለው እና አብይ ትላንት እንደጠለፉት ማንም መጥቶ በማይጠልፈው ህዝቡ በትክክል የስልጣን ባለቤት ሊሆን በሚችልበት የትግል አቅጣጫ ተመርቶ ለድል መብቃት አለበት። ይሄ አቅምና ጉልበት ከባድ ከባድ ኃይል በመሆኑ ይሄንን ማስተባበር አለብን። አገር ውስጥ ያሉ እንደ ባልደራስ ያሉ ድርጅቶች ህዝባዊ እምቢተኝነት ሰላማዊ የትግል ስልት ነው። ሰላማዊ እምቢተኝነትን መጥራት ይችላል። ማን ነው ባልደራስ ህዝቡን ቤቱ ቁጭ በል ሊለው ይችላል። የአብይ ጥይት፣ የአብይ ፖሊስ፣ የአብይ ወታደር ምንም ሊያደርገው አይችልም። ቤቱ የተቀመጠን ህዝብ አብይን ማንበርከክ ይቻላል። ብዙ አይነት የውርጭ አብዮት ብለን የሰየምነው by the way ይሄንን ቻናል የምታዳምጡና የምትከታተሉ ከሌሎች ቻናሎች ለየት የሚያደርገው ለዩቲዩብ ለሽቀላ ለምናምን የተከፈተ አይደለም። በኢትዮጵያ ውስጥ የአብይ ስርዓት ሀዲዱን ስቶ ተረኛ የኦሮሙማ ፖለቲካን በማምጣቱ ሀገራችን ወደ መበታተንና ወደ ከፍተኛ ችግር ውስጥ የሚከታት በመሆኑ ህዝባዊ እምቢተኝነቱ ከነበረበት እንደገና engine ኑን በማስነሳት ህዝባዊ እምቢተኝነትን ለመምራት አብዮትን ለማቀጣጠል የተዘጋጀ ድምጽ መሆኑን እንዳትረሱ። ይሄንን ድምጽ አብይ አህመድ በራሱ በአደባባይ ወጥቶ የኢትዮጵያዊነት ድምጽ በሚል ተደራጅተው አገር ለማፍረስ ተቀጥረው ብሎ የተናገረውን የኢትዮጵያ ህዝብ ሁሉ ልትሰማው ልታስታውሰው ይገባል። ስንት ሚሊዮን social media ዎች ባሉበት አብይ ምን እየሰራን ምን እያደረግን እንደሆነ በግልጽ በማግኘቱ በባትሪ ፈልጓት ነው ገና ብዙ subscriber የሌላትን ይችን የኢትዮጵያዊነት ድምጽ አውጥቶ በአደባባይ ያወገዛል። ሌሎች ሚዲያዎች እንኳን ማናችሁ ብለው አልጠየቁንም። የያዝነው ዓላማ ግን በትክክልም ኢትዮጵያን ለማዳን አብይ በመጣበት መንገድ የኢትዮጵያ ህዝብ መልሱ ስላልተመለሰ ወደ ህዝብ የስልጣን ባለቤት መሆን ስላለበት ትግሉ መቀጠል ስላለበት ነው። ይህንን በማለቱ የኢትዮጵያዊነት ብሎ ምንትናቸው የተሰለበ ቅብርጥሶ የተገዙ ምናምን ብሎ ስም የሰጠው፣ አንዴም ሽብርተኛ ብሎ የፈረጀ። ስለዚህ እያንዳንዱ የኢትዮጵያ ህዝብ ሆይ ዛሬ አብዮትን፣ ትናንትና አብዮትን በመሳሪያ ነበር የሚጠብቀው። አብዮት ጥበቃ ይባላሉ ሰዎች አብዮትን የሚጠብቁ። ዛሬ ግን የኢትዮጵያ ህዝብ መላው ኢትዮጵያዊ አብዮትን የሚጠብቀው በጉጉት ነው። አይታችኋል። ዛሬ ጥቁር አንበሳ ላይ ጥቁር አንበሳ hello፣ ጥቁር አንበሳ hello፣ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አብዮትን፣ revolution፣ ህዝባዊ እምቢተኝነትን፣ ሰላማዊ ህዝባዊ እምቢተኝነት ተደራጅተዋል። Road map ኡ የተዘጋጀ ማንም እንዳይጠልፈው ልክ የግብፅን አብዮት Muslim Brotherhood ተደራጅተው እንደመሩትና ስልጣኑን በመያዝ የሚፈለገውን ነገር ማድረግ እንደቻሉ ወታደሩን በማስተባበር ወታደሩን እኛ የኢትዮጵያ ጠባቂ አድርገን ነው የምንወስደው። ከአብይ ነጥለን ነው የምንሄደው። ወታደር ጀነራል ብርሃኑ ጁላ የኢትዮጵያ ህዝብና ኢትዮጵያን ነው መጠበቅ ያለብህ። አብይ አህመድ በህዝብ ሊገረሰስ ሊወድቅ ይችላል አጭር ጊዜ ውስጥ። እናንተ ግን ሀገርና ህዝብን የመጠበቅ ኃላፊነትና አደራ አለብህ። በኦሮሞማ ስሜት ውስጥ አቅፈህ ህዝብን በመግደል አብይን በመጠበቅ ላይ ቆያለሁ ካልክ መጨረሻው ላያምር ይችላል እናንተ። ስለዚህ ወታደሮች ራሳችሁን ኢትዮጵያን ጠብቁ። አብይና አብይ ግን የኢትዮጵያ አውዳሚና ከፋፋይና አጥፊ መሆኑን በግልጽ እያሳየን የመጣ መንግስትና መሪ በመሆኑ በነ ቀጀላ መርዳሳ ይኸው በግልጽ የሚታይ አቋም እሱ ያስቀመጠው ሰው ነው ይሄንን ተግባር እንዲፈጽም ታሪካችንን በማፍረስ በማጠልሸት የኢትዮጵያን ባንዲራ በመጥላት ነገ የኢትዮጵያን ባንዲራ የብሔራዊ ንግግር ይናል። የኢትዮጵያ ህዝብ በባንዲራችን ላይ ምንም አይነት ልዩነት የለውም። አጀንዳ አላደረገውም። አጀንዳ ሆኖ በብሔራዊ ምክክር ውስጥ እንዲገባልን አንፈልግም። በቃ የኢትዮጵያ ህዝብ በባንዲራው ይግባባል። ከትውልድ እስከ ትውልድ የመጣበት ነው። የምትለጥፍበት አርማ ከሆነ አርቲስቶች ይወዳደሩና ለኢትዮጵያ ህዝብ በምርጫ ይቅረብና ድምጽ ይሰጥበትና የኢትዮጵያ ህዝብ የወደደውን አርማ እና እሱን represent የሚያደርገው በህዝብ ተወስኖ ይደረግበት። ለድርድር ግን የሚቀርብ አይደለም የኢትዮጵያ ባንዲራና የኢትዮጵያ ሉዓላዊነት። ይሄንን ነው የምለው። ስለዚህ የኢትዮጵያ ህዝብ አቅም ስንል በዚህ ደረጃ የሚገለጽ ጉልበቱ የኔ ነው፣ አመራሩ የኔ ነው፣ ፍላጎቱ የኔ ነው የሚል አቅም አሳይቷል ለማለት ነው ይሄንን ርዕስ የሰጠ ነው። በዚህ መልክ መቀጠል አለበት። ቀጣይ ትግሎች ከፊታችን አሉ። ቀጣይ አብዮት በኢትዮጵያ ህዝብ ከፊት ለፊቱ አብይ ፊት ቆሞ ነው የሚገኘው። ባለፈው በፓርላማ ያካሄደው ንግግር ነግሬሃለሁ። በሰራነው ቪዲዮ አብዮት አምካኝ ነው ያለው። አብዮት የማምከንና ለአሜሪካኖቹና ለሌሎቹ መልስ የመስጠት እንጂ ለፓርላማው የተሰጠ መልስ አይደለም። ለጥያቄዎች የተሰጠ መልስ አይደለም። እደራደራለሁ ከ TPLF ጋር ሲል ትላንትና እዛ ፓርላማ ውስጥ ዱቄት ናቸው፣ ዱቄት አድርጌያቸዋለሁ፣ ዱቄትን መሰብሰብ አንችልም ያለ ሰውዬ ዛሬ እንደራደራለሁ ሲል ትላንት ዱቄት ብልሃቸው አልነበረ ወይ? እንዴት አድርገህ ዱቄቱን ሰበሰብከው ብሎ ያልጠየቀ ፓርላማ የተለጎመ ፓርላማ ነው። አየህ፣ ፓርላማው ራሱ እየታዘበው ነው አብይን። እኔ ባየሁት ሁኔታ ይሄ ሰውዬ ምንድን ነው የሚለፈልፈው ብሎ አፍ አውጥቶ መናገር ነው እንጂ ያቃታቸው ፊታቸው ላይ facial expression ኣቸው ላይ የተረዳሁት ፓርላማው ራሱ በአብይ እንዳፈረ ነው ያለው። ስለዚህ ቀጣይ ኢትዮጵያ ውስጥ ትልቅ አብዮት ከፊት ለፊታችን አለ። ይሄ ህዝባዊ አብዮት በተደራጀ መልኩ ለውጥ በሚያመጣ መልኩ እንዲመራ ጥቁር አንበሳ ብሔራዊ ንቅናቄ ከዚሁ ከአሜሪካ ሆኖ አቅጣጫ በማሳየት ትግሉን ሊመራ እንደሚችል እንናገራለን። ስማ ጥቁር አንበሳ thank you አለን። እስቲ ቀጥል፣ ድገመው። Hello ጥቁር አንበሳ ይላል። አዎ፣ ጥቁር አንበሳ ብሔራዊ ንቅናቄ በአሜሪካ በአራት ድርጅቶች የተመሰረተ፣ በአውሮፓ ትልቅ መዋቅር ያለው፣ በስዊድን ሌላ ድርጅት የተቀላቀለው የብዙ ድርጅቶች ህብረት ነው። የፖለቲካ ፕሮግራም ሳይሆን እስቲ አንዴ ድገመው።
አዎ፣ ሃሎ ብለናል። ሃሎ ጥቁር አንበሳ፣ ይሄው ሃሎ ጥቁር አንበሳ ብሔራዊ ንቅናቄ ከአሜሪካ በመሆን በቀጣይ የኢትዮጵያን ህዝባዊ ንቅናቄና አብዮት በአዲስ አበባ ህዝብ ሞተርነት ኢትዮጵያዊነት ተረኝነት እንዲመጣ የሚታገል ህዝባዊ እምቢተኝነትን ከነ አብይ ዱላና መሳሪያ በረቀቀ መልኩ ቤቱ በመቀመጥ የሚያንበረክከውን የትግል ስልት ወደፊት ይዞ በተደራሽ በሆነ ሚዲያ መተን ህዝቡ የሚመራበትና ነፃነቱን ሀገሩንም የሚያተርፍበት፣ አማራም ካለው አሁን ከደረሰበት የህልውና አደጋ የሚድንበትና ኢትዮጵያንም ሊያተርፍ የሚችልበትን ትግል የምናጧጥፍበት ይሆናል ነው። ለዛ ነው ህዝቡ አቅሙን ያሳየበት የሚል title የሰጠ ነው። ይሄ አቅም አይዳከምም፣ ይቀጥላል ነው ምለው ወንድሜ ተሻለ።
በጣም በጣም አመሰግናለሁ። ብዙ ነገር ነው አሁንም የነካካው። ጥቁር አንበሳ ብሔራዊ ንቅናቄ እንግዲህ የተለያዩ የፖለቲካ ድርጅቶችን፣ ሲቪል ማህበራትን እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ መዘውር ያላቸው አባቶችን ያቀፈ ነው። Group ኡ ራሱ ሲከፈት እነ ፕሮፌሰር ግርማን፣ እነ ፕሮፌሰር እንድሪያስን፣ እነ ፕሮፌሰር አለማየሁን ነበረ። አለማየሁ የለም አሁን። ብዙ ፕሮፌሰሮች አሉ። እነሱን ሁሉ ያቀፈ ነው። ከሌላም የፖለቲካ ድርጅቶች ጋር እየተቀናጀ ያለበት ሁኔታ ነው። እንደውም ወንድሜ አስፋው እያልከን ያለው ወደፊት አብዮቱን ይመራል፣ አቅጣጫ ይሰጠናል እያልክ ነው። ጥቁር አንበሳ ብሔራዊ ንቅናቄ እኛም የተቀላቀልንበት ነው። ለየት የሚያደርገው ይሄ ነው። ለየት የሚያደርገው ከአርማው ጀምሮ ባለፈውም ተናግረሃል። ከዣንጥላው ጀምሮ ብዙን ነገር አስቀምጠዋል። እኔ መተንተን አይጠበቅብኝም እና ዓላማውም ራሱ ደስ ይላል። እኔ አንብቤዋለሁ። ዓላማውም ጥቁር አንበሳ መቀላቀል የሚፈልጉ በዚህ አጋጣሚ ወደ ጥቁር አንበሳ መምጣት የሚፈልጉ በሩ ክፍት ነው እያልን በጣም በጣም አመሰግናለሁ። ስለ ምርጫውም የተናገርክበትን ቁልፍ ነገር አመሰግናለሁ። ጥቁር አንበሳ ብሔራዊ ንቅናቄ ረጅም ጊዜ ስለተናገርከው ወደዛ እንሄድም ካለን ሰዓት አኳያ አሁን ለየት የምትል ጥያቄ ነው ያመጣውልህ። ለየት የሚለው እዚሁ አድዋው ላይ ፕሬዚዳንት ሳህለወርቅ ዘውዴ የተናገሩት ንግግር ህብረተሰቡ ውስጥ መነጋገሪያ ሆኗል እና አስመልክቶ የተናገሩት ነገር አለ። ህብረተሰቡም እየተነጋገረበት ምንድን ነው የተናገሩት? አነጋጋሪ ሆኖስ ያለፈበት ሁኔታ ምንድን ነው ትላለህ?
እሺ።
ሳለ ፕሬዚዳንቷ የተናገሩት ነገር አለ፣ ህብረተሰቡም ተነጋግሮበታል። ምንድን ነው እንድምታው የተናገሩት ንግግር?
አዎ፣ እሱን አጠር አድርጌ መልስልሃለሁ ወንድሜ የተሻለ። አንዲት ነገር ባጭሩ መመልሳት ነገር አለች። በተለይ ጥቁር አንበሳ ፕሮፌሰሮችና ሌሎች አሁን ስማቸውን ያነሳቸው ሰዎች በምን መልኩ ነው የሚሳተፉት የሚለው እንደ ፖለቲከኛ አይደለም። የጥቁር አንበሳ ብሔራዊ ንቅናቄ VIP group ብሎ excellence ማለት ሙያ ያላቸው ሰዎች በቴክኖክራትነት ከፖለቲካ አስተሳሰብ ውጭ academician የሆኑና አገራቸውን በሙያቸው ሊያገለግሏት የሚችሉ። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ሰነድ አዘጋጅቷል። የ transitional government ኡ እንዴት ይመጣል፣ transitional government ኡን ሊመሩ የሚችሉ አሁን አብይ ያቋቋማቸው ኮሚሽኖች የሉም? እነዚህ academician ባለፈው ወደ 42 ጥሩ ጥሩ ሰዎች የምናውቃቸው አሉ። እንደዛ አይነት ሰዎችን በ international ደረጃ ፕሮፌሰሮችን ሰብስበን የያዝንበት ሁኔታ አለ። አሁን እነዚህ ሰዎች ፖለቲከኛ አይደሉም። የፖለቲካ ግብ የለውም። ጥቁር አንበሳ የፖለቲካ ፕሮግራም ግብ የለውም። ኢትዮጵያ በቀጣይ ወደ institutional build እንዴት ትሁን፣ አገሪቷን በሙያቸው እንዴት አድርገው መርተው አደራጅተው ለትውልዱ ለፖለቲካና ለህዝቡ ስልጣን ባለቤት ያስረክባሉ በሚል የተደራጁ፣ በዚህ ውስጥም በፍላጎታቸው ሙያቸውን አስተዋጽኦ ለማድረግ የገቡ እንጂ ፖለቲከኞች እንዳልሆኑ፣ አመፀኞች እንዳልሆኑ በዚህ ይያዝልን። ትግሉን የህዝባዊ እምቢተኝነቱን የሚመራው ግን ሌላኛው ክንፍ ነው። ይሄ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አንድ ክንፍ ነው። በክንፉ ስር የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ VIP group ወይም excellency groups የምንላቸው በዓለም ላይ ያሉ ኢትዮጵያ አገለግላለሁ የሚሉ elite ኦች፣ ex professional ኦች ተሰብስበው ምን ይሁን ብለው የፖሊሲ ሀሳብ የሚያመነጩበት group አለ። ያ አንድ group ነው። ሌላው ደግሞ ትምህርትም ሳይል የኢትዮጵያ ፍቅር ያላቸው በሙሉ የሚሰባሰቡበት ደግሞ የኢትዮጵያን ህልውና አድን International Conference Project የሚል ሌላ የዚሁ የጥቁር አንበሳ group አለ፣ በ Zoom meeting የምናካሄድበት። ይሄ ደግሞ ኢትዮጵያን የሚወዱ የትምህርት ደረጃ ምናምን ሳይል በአጠቃላይ በወቅታዊ ጉዳዮች ላይ የምንወያይበትና የጋራ አቋም የምንይዝበት ሌላ group አለ። ስለዚህ በዚህ መልኩ እንዲገለጽ ነው። እነዚህ ፕሮፌሰሮች ያልናቸው ሙያተኞችና ፖለቲከኛ ያልሆኑ ሀሳብና ግብአት የሚሰጡ think tank ኦች ናቸው ለማለት ነው። አመሰግናለሁ። ወደ ፕሬዝዳንቷ ልምጣ። በሌላ መልኩ እንዳያዝባቸው ስለምፈልግ ነው።
ምናልባት ከገባ የፕሬዝዳንቷ ንግግር የተናገረችው ንግግር አለ።
የፕሬዝዳንቷን በተመለከተ እንዳልኩ
እሷን አስመልክቶ ምንድነው እንድምታው ነው ጥያቄው። ምንድነው ልትናገር?
አዎ ብዙ ነገር አነጋጋሪ ነው። ፕሬዝዳንት ሳህለወርቅ እንግዲህ ወደ ስልጣን
የዘንድሮ በዓል አከባበሩም ዙሪያ ብዙ አስተያየቶች ሲሰሙ ሰምተናል፣ አይተናልም። ይሄ ማወቅ ያለብን አንድ ነገር በዓል እንደዚህ አይነት ግዙፍ የአድዋ በዓል በመላው ሀገር የሚከበር በዓል ነው። አሁንም ሚኒስትር ዴኤታ እንደገለጹልን በደመቀ ሁኔታ በየቦታው ይከበራል። በዓል ደግሞ ብሔራዊ በዓል በ official ይፋዊ በሆነ ደረጃ የሚከበረው አንድ ቦታ ላይ ነው። ያን ቦታ ደግሞ የሚወስነው መንግስት ነው። ይህንን ግልጽ አድርገን ለሌላ ውዝግብ ቀዳዳ ሳንተው ይህንን ግዙፍ በዓል በእውነቱ protect ማድረግ አለብን። በየቦታው ለሌላ መከራከሪያ፣ ለሌላ ውዝግብ መክፈቻ እንዳይሆን ሁላችንም ጠንቅቀን መስራት አለብን ብዬ አምናለሁ።
አዎ እንግዲህ ፕሬዝዳንት ሳህለወርቅ የተናገሩት በጣም አነጋጋሪ ነው ያልነው። እኚህ እናታችን በእውነቱ ወደ ፕሬዝደንትነት ሲመጡ ካለፈ ተሞክሯቸው ከኃይለ ስላሴ ጀምሮ የነበራቸውን track record እያየን በአገር ፍቅርና ስሜትና እውቀት ውስጥ የዳበረ እውቀት አላቸው፣ የዳበረ ስብዕና አላቸው። ከፖለቲከኝነት ባሻገር በተረጋጋ መንፈስ ውስጥና በህልውና በራስ የህሊና ህልውና ውስጥ ሆነው አገሪቷን የሚመራበትን አቅጣጫ ፍኖተ ካርታ ያሳያሉ። ከዛም በላይ ሴትነታቸው ኢትዮጵያዊነትን ይወክላሉ፣ እናት ናቸው በሚል በኔ በራሴ በግሌ ደረጃ ወደ ስልጣን የመጡበት ጊዜ ትልቅ ቅቡልነት ሰጥቻለሁ፣ ተቀብያቸዋለሁ። ነገር ግን አሁን በኮንግረሱም ወይንም በፓርላማ ውስጥ የሚያቀርቡት የ motion ንግግሮችም ይሁን አሁን በዚህ በአድዋ ላይ በተለይ የተናገሩት ንግግሮች በእውነቱ እስካሁን የተሰጣቸውን ክብሮች ጥያቄ ውስጥ ሊያስገባ የሚችል፣ የአገሪቷን በፕሬዝዳንትነት ደረጃ እያሉ በሀገሪቱ ውስጥ ያለውን ህግና ደንብ ምን እንደሆነ ተረድተዋል ወይ ብሎን ጥያቄ ውስጥ የሚያስገባ፣ የአድዋ በዓል በመንግስት ፍላጎት እዚህና እዛ ቦታ ስላለ ብቻ የሚከበር ሳይሆን እንዳሉት ታላቅ በዓል ነው። የዚህ በዓል የትና በምን ሁኔታ እንደሚከበር በአዋጅ ሳይቀር ቦታውና የአከባበር ስነ ስርዓቱ በሙሉ ተገልጾ የተጻፈ አዋጅ አለ። ይሄ አዋጅን እኚህ ፕሬዝዳንት የሚያክሉ እናት፣ ፕሬዝዳንት ሆነው የተቀመጡ እናት ሳያውቁት ቀርተው አይደለም። ስለዚህ ይሄ መንግስት የሚለውን ስሙ። ይሄ ቀጀላ መርዳሳ የተባለ ሰውዬ ሚኒሊክን ጠልቶ፣ ኢትዮጵያን ጠልቶ፣ ባንዲራውን ጠልቶ ድልድይ ስር አከብራለሁ በሚልበት ሁኔታ ውስጥ ህዝቡ ይሄንን ተከብሮ ማክበር መቻል አለበት፣ መንግስት የሚለውን መስማት አለበት የሚል አይነት መንግስት እንጂ ህዝብን መስማት ያለበት ህዝብ አይደለም መንግስትን የሚሰማው። መንግስት እኮ ወደ ስልጣን የወጣው የህዝብን ፍላጎትና ስሜት አክብሮ ያንን ለመፈጸም ነው። ከህዝብ ላይ የወሰደው ሽራፊ ስልጣን ነው እንጂ ትልቁ ስልጣን ያለው ህዝብ ላይ ነው። ስለዚህ ከሳቸው በላይ ህዝቡ መከበር ያለበትን ቦታ ሚኒሊክና ሚኒሊክ አደባባይ ነው ብሎ ተናግሯል። በኋላ ይሄ መሸነፋቸውን ሲያውቁ የሚኒስትር ዴቷ ምክትሏ ሚኒስትር ዴታ ማነች ወርቅነሽ ነች ማነች መልሳ በአድዋ በሚኒሊክ አደባባይ ይከበራል ብላ እንደገና ማስተባበያ የሰጠችበትን ሁኔታ እናስታውሳለን። ያ ደግሞ አሁን ከጀርባቸው ያለችው ሚኒስትር ሚኒሊክን ከማወደስ ይልቅ አሁንም የወረደ የዚሁ የኦሮሙማ ፖለቲካ የፖለቲካ ኦሮሙማን አስተሳሰብ የሚያራምድ ሚኒሊክን የለየ ነገር ስትናገር የምታደንቀው ፈረሶችንና ፈረሰኞችን መሆኑን እነሱን መዘንጋት እንደሌለብን እያለች ዳር ዳር ስታወራ ትሰማታለህ። እና ዋናውን ትተህ ሌላውን ስለ ጀግንነት ስናወራ ኦሮሞውን፣ አማራው፣ ትግሬ ሁሉም ነው በአድዋ የዘመተው። ስለዚህ የምናወራውና የምናደንቀው ሁሉንም ነው፣ የምናከብረው እነዛ ሁሉን ሰማዕታቶችን ነው። በዚህ ውስጥ ጎልቶ የሚወጡት አመራሩን የሰጡት እነ ጣይቱ፣ እነ አጼ ሚኒሊክ፣ ሌሎችም እነ ባልቻ አባነፍሶ ጉልህ ሚና የተጫወቱ ደግሞ በአመራር ላይ አሉ። እነዚህ ሁሉ አልጣልናቸውም። ከነዚህ ውስጥ ግን መርጣ የፈረሰኞችንና ፈረሶችን ለማምለክና ለመተረክ የምትፈልግ ደግሞ ሚኒስትር ዴታ ከኋላ የቆመችው አሳፋሪ ንግግር ነው የምትናገረው።
ነፍሱን ይማረው ሃጫሉ ሁንዴሳ የተናገረው ፈረሱን ከኛ ነው ምኒልክ የወሰደው የሚል የተዛባ አይነት ንግግር የተናገረበትን ሁኔታ ዛሬ እሷም ደግማ ስህተት ስትፈጥር ስህተት ስትሰራ ነው ያየነው። እነዚህ አሳፋሪ ናቸው። ስለዚህ ፕሬዝዳንቷ የሀገሪቷን ሕግ እያወቁ ለአብይ ተላላኪነት ሚና መጫወት የለባቸውም። አክብረናቸዋል። ሉዓላዊ ናቸው። ሉዓላዊ ስልጣን አላቸው። ያንን ስልጣናቸውን በአግባቡና ስርዓት ባለው መልኩ መጠቀም አለባቸው እንጂ የተላላኪነት ሚና የሚጫወቱ ከሆነ በዛው በከበሩበት መልኩ የሚወርዱ መሆኑን ነው በዚህ አጋጣሚ ማየት ይቻላል። ይሄ ብቻ አይደለም። ነገ በዓሉን ሄደን አድዋ ነው የምናከብረው ብለዋል። ይሄም ምኒልክን እዚህ ጥለህ ሄደህ አድዋ ልታከብር ነው ማለት ነው። አድዋስ ነገ በእውነቱ የኢትዮጵያ ትግራይ በምን ሁኔታ ላይ ነው ያለው? አሁን ኢትዮጵያን እየመራ ነው አብይ አህመድ። እውነት ይቻላል? ነገ ኢትዮጵያ የነበራትን ቅርጽ ይዛ የምትሄድበት ነገር ከወዲሁ የሚያሳይ ፍኖተ ካርታ አለ? ምን እየሆነች ነው ያለችው ኢትዮጵያ? ስለዚህ ምን እያወሩ ነው? ከሆነስ አድዋን በአድዋ ቦታ ያለው ማህበረሰብ እንደ ሀገር ሊዘክረው ይችላል አድዋ ላይ። ነገር ግን ኪንጉ ባለበት መታሰቢያው ባለበት ቦታ ላይ ነው በ national ደረጃ መከበር ያለበት። ስለዚህ ከዛም አኳያ ቀጣይ እናደርጋለን ያሉት አስተሳሰብም ትክክል አይደለም። ይሄንን መለስ ዜናዊም በነበረበት ሰዓት የአድዋ በዓል መከበር ያለበት አድዋ ነው በሚል ባለፈው በሆነ ጊዜ ትዝ ይለኛል በጣም የተቀዛቀዘበት ነበር። በዚህ አጋጣሚ የኔ የጋብቻ ስነ ስርዓት የተካሄደው የአድዋ በዓል ቀን ነበር እና ትዝ ይለኛል የዛሬ 20 ዓመት 1994 የካቲት 23 እሑድ ቀን ነበር ያለፈው የዋለውና ጭር ብሎ ነው የዋለው ይመስለኛል። ያን ጊዜ ነው ትግራይ ይከበር ያለው ይመስለኛል። እንደዚህ አይነት የማሳነስ ሁኔታዎች አሉና ይሄ ተገቢ አይደለም ነው የምለው። የፕሬዝዳንቷ ንግግር በህሊናቸው በአቅማቸው በተሰጣቸው ስልጣን ልክና ኢትዮጵያ ሕዝብ በሰጣቸው ክብር ልክ መናገር አለባቸው እንጂ የአብይ አህመድ እስትንፋስ መሆን በቀቀን መሆን ራስን ዝቅ ማድረግና ማዋረድ ነው የሚል ነው። አመሰግናለሁ።
በጣም በጣም አመሰግናለሁ ወንድሜ አስፋው። ፕሬዝዳንቷም እንግዲህ መስመር ስተው የተናገሩበትን ነገር በደንብ አድርገህ ተንትነዋል እና ፕሬዝዳንቷ በአንድ ሰው መመራት እንደሌለባቸው የገለጽክበት ጥሩ እንድምታ ነው። የኢትዮጵያ እንግዲህ ኢትዮጵያ አሁን ያለችው ሲቪል ሰርቪሱም ፍርድ ቤቱም ትልልቅ ተቋማት በአጠቃላይ በአንድ ሰው እየተዘወረ ያለበትና የህግ የበላይነት የሌላት ሀገር ሆናለች ኢትዮጵያ። የህግ የበላይነት ለማምጣት ደግሞ ህዝቡን ባለስልጣን ማድረግ እንደሚገባው በጥቁር አንበሳ ብሔራዊ ንቅናቄ ከዚህ በፊት ተንተን ባለ መልኩ ስትናገረው ነበር። ህግ ህዝብ ይምጣም እያልክ ነው። አንተ ብቻ አይደለህም፣ ራሱ ጥቁር አንበሳ ብሔራዊ ንቅናቄ ውስጥ ያሉ ፕሮፌሰሮችም ይሄንን constitution እንደሚቀበሉ በደንብ አዳምጠናል። እንግዲህ ቀጣይ ጊዜያችን ከህዝቡ ጋር ይሆናል። ወደፊት ምን ይመጣል፣ አብዮት ይነሳል ወይ የሚለውንም ነገር አስቀምጠዋል። ይሄ የሚያሳየው ትልቅ ምልክት ነው። የኢትዮጵያ ህዝብ በነቂስ ወጥቶ አድዋን ሲያከብር ትልቅ ምልክት ነው ያሳየን። አብዮቱ እንደሚነሳ በኢኮኖሚ በመከራው በችግሩ እንደሚነሳ ያሳያል። ሌላው ወደ ሶስተኛው ቀጥታ ወደ ሶስተኛው ወደ አራተኛው ጥያቄ ነው የሚሄደው። ይቅርታ። የብልጽግና ፓርቲ በአሁኑ ሰዓት በውስጡ የቀውስ ማዕበል እየተመሰረተ ነው።
እየተናጠ ነው።
የመበስበስም ሁኔታ እየታየበት ነው እና ምን ይመስላል? ይህ የብልጽግና እንግዲህ መፈረካከስ ላይ እየመጣ ያለበት ሁኔታ ነው። ይህ ሁሉ በአማራ፣ በሶማሌ፣ በኦሮሚያ ፓርቲ በኦሮሞም ፓርቲ ውስጥ ቢሆንም ፓርቲው ወዴት የሚወስድ ይመስልሃል? ከዚህ አመጣጥ ጋራ የተያይዞ ሁለት ምክትል ጠቅላይ ሚኒስቴሮች ለመሾም እያጨና ስትራቴጂ እየነደፈ ነው። ጠቅላይ ሚኒስቴሩ ሁለት ምክትል ጠቅላይ ሚኒስቴሮችን ለመሾም ስትራቴጂ ነድፏል እና ምን ይመስላል? እንደው ምንድነው እንድምታው? መፈረካከስ ላይም ነው፣ እየገማም ያለበት ሁኔታ ነው። በዚህ 4 ዓመት ውስጥ እየደከመ ያለበት ሁኔታ ነው። አይተናቸዋል። ብዙ ነገርም እናቱ ጸጋ ውስጡን በደንብ አድርገው ፈልፍለው አውጥተው ለህዝቡ ያቀበሉበትም ሁኔታ ነበረ እና ምን ይመስላል? ከዚህ እንደው ከዚህ ተነስተህ ብትነግረንና ምንድን ነው ልትለን የምትችለው?
እሺ፣ ጥሩ መሰረታዊ ጥያቄው ጥሩ ነው።
አመሰግናለሁ።
ምን መሰለህ፣ ከቀጣይ ከሚመጣው አብዮት ጋራ ይሄ ነገር አብሮ ይያያዛል። እየፈረሰ ያለ መሰረት የሌለው ድርጅት እንደሆነ ፕሮስፐሪቲ ፓርቲ በሚገርም መልኩ አብይ ሀገር መምራት ቀርቶ አንድ ፓርቲ እንኳን በስርዓቱ መዋቅር ያልቻለ፣ የአንድ ፓርቲ አደረጃጀት ጽንሰ ሐሳብን ያልተረዳ፣ በስርዓቱ በፓርቲ ውስጥ ተመርጦ ያልመጣ፣ የፓርቲ ጠቅላላ ጉባኤ ያላካሄደና የሌለው፣ አሁንም አካሄዳለሁ በሚል እንደ ዘይትና ውሃ የማይቀላቀል፣ የማይግባባ፣ የጋራ ዓላማና vision የሌለው፣ strategy plan የሌለው፣ ወዴት እንደሚሄድ እያንዳንዱ በግሉ የሚሮጥ፣ ኦሮሚያ የራሱ ፕላን እና የራሱ vision የያዘ፣ አማራን ደግሞ በዛ በኩል የራሱ፣ ሌላው ኦሮሚያ አማራን ለማጥቃት እና ለመጎተት ሴራ የሚነድፍ በአንድ ፓርቲ ውስጥ ነን ብሎ፣ በሌላ በኩል ሶማሌ እዛ በኩል በሙስና የሚናጥ ዘረፋ ላይ የተሰማራ። ስለዚህ በፊት ቢያንስ ራሳቸውን የነበሩ ሉዓላዊ ድርጅት፣ አሁን ብአዴን ብአዴን እንላለን እኮ፣ ብአዴን የለም እኮ፣ ምርጫ ቦርድ አያውቀውም እኮ። ብአዴን ይጥፋ እንላለን፣ በመንፈስ ነው እንጂ ይጥፋ የምንለው ብአዴን ጠፍቷል actually። ነገር ግን መንፈሱ አለ፣ መዋቅሩ አለ። አማራ ፕሮስፐሪቲ በሚል አማራ ፕሮስፐሪቲ የሚልም ፓርቲ ደግሞ የለም። By the way በምርጫ ቦርድ የሚታወቀው አንድ ብልጽግና ፓርቲ ብቻ ነው። እንደዚህ የተተረማመሰ የድርጅት አወቃቀርና ስርዓት ያለው ምርጫ ቦርድ ብርቱካን ጋር ሄደህ የአማራ ፕሮስፐሪቲ ፓርቲ ያለው ወይ ብትላት አላውቀውም፣ የለም፣ እኔ ለሱ ምዝገባ አልሰጠውም ነው የምትለው። ያለው ፕሮስፐሪቲ ብልጽግና ፓርቲ ነው። ስለዚህ ወደ ክፍለ ሀገር ወደ ምናምን ወደ ክልል ሲወስደው በዛው በኢህአዴግ framework ውስጥ በነበረው ካፎት ውስጥ እንዴት ነው የአንድ የጩቤ ወይንም ምንድን ነው ቢላ ካፎት አለው አይደል ማስቀመጫው። አብይ ማለት ልክ ለአራጅ ቢላው ተስሎ ነገር ግን ሄዶ ሲገባ ካፎት ውስጥ ተመልሶ የሚገባ ማለት ነው። ይሄ የኢህአዴግ system እና ስርዓት እንዳለ ሆኖ አብይ ብቻ ያው አማራን ለማረድ አማራን ለመግደል የተሳለ ቢላ ማለት ነው። ስርዓቱ ፕሮስፐሪቲ ፓርቲ ማለት ይሄ ነው። ሽመልስ አብዲሳ በግልጽ የነገረን፣ ያስረዳን፣ ያሳየን፣ ሚስጥሩን ገልጾ ለኢትዮጵያ ለአማራ ነግሮሃል። አማራ ምን እንደምትጠብቅ ምን እስከ እየታረድክ ነው። ስለዚህ አሁን ፕሮስፐሪቲ ፓርቲ እየፈረሰ ነው ስንል ይሄንን ነው። በውስጡ ያሉ ውዝግቦች በራሱ በኦሮሚያ መካከል በነጀዋርና በአጠቃላይ በኦፌኮ አማካኝነት የአሁኑ ሊሰርዛቸው ጉባኤ አላካሄዳችሁም ብሎ የኛንም ፓርቲ ሌሎችም ሊሰረዙ እንትን ላይ ነው ያሉት፣ ይሰርዛቸው። ብርቱካን ትልቁ ችሎታዋ መሰረዝ ብቻ ነው። ፓርቲዎችን መሰረዝ ማጥፋት እንደ አንድ ለአብይ የአብይ ተልእኮ አስፈጻሚ ሆና ነው እንጂ ምርጫ ቦርድ አንድን ፓርቲ ጉባኤ አካሄድ ነው የሚለው የጉባኤ ቁጥር በፓርቲው በራሱ ነው የሚወሰነው እንጂ ምርጫ ቦርድ ሊወስንልህ አይችልም። የጉባኤዎችን ቁጥር ጉባኤ አካሂዶ ተወካዩን መጥቶ ጉባኤውን ቃለ ጉባኤና የነበረውን ሁኔታና የጉባኤውን ውሳኔ ለምርጫ ቦርድ ይገባል። አከተም። አሁን ግን ያለው strategically ብርቱካን የአብይ ማስፈጸሚያ ሆና እነ ኦፌኮንም መአድንም እነዚህ ጉባኤ አላካሄዳችሁም ተብለው በበጀትና በአቅም ምንም የሌላቸው፣ ዛሬ የፈለግከው ትልቅ ፓርቲ መያድ ምናምን ብትለው በአባላት 5 ሳንቲም ማዋጣት በማይችሉበት፣ ተቃዋሚ ፓርቲዎች ገንዘብ የላቸውም። 500 200 ጉባኤተኛ ጥራ ብላ ትወስናለች። በዚህ በኑሮ ውድነት ተቃዋሚ መሆን አባል መሆን እንኳን ትልቅ ነገር ነው። ገንዘብ ልታዋጣና ፓርቲ ልታቆም። ብርቱካን ሚደቅሳ በኢትዮጵያ ውስጥ የፖለቲካ ፓርቲ ተቃዋሚ ፓርቲ ብሎ ማደራጀትና መቆም በራሱ ትልቅ ትግል ነው የሚጠይቀው፣ ትልቅ አቅም ነው የሚጠይቀው። በእርግጥ አሉ አንዳንድ ፓርቲዎች ለኢህአዴግ መጠቀሚያ የሚሆኑ፣ ኢህአዴግ ለራሱ በደህንነት የሚያቋቁማቸውና መሸቀጫ በተቃዋሚነት ስም ያነግርባቸው የነበሩ እንደነ ቅንጅት አይነት የነበሩ፣ ያኔ ቅንጅት የቀድሞ ቅንጅት፣ አሁን ደግሞ የአሁኑ ኢዜማ ማለት ትችላለህ። የአሁኑ ኢዜማ የሱ ልሳን ሆኗል። እሱም ወደ በኋላ እንመጣበታለን ጉዳዩ። ስለዚህ በረከት ምናልባት የፕሮስፐሪቲ ፓርቲን ገጽታ የሚያሳይ አንድ ስዕል ነበር ባለፈው የሰራነው። ፕሮስፐሪቲ ፓርቲ በመፍረስ ዋዜማ ብለን በአንድ እየፈረሰ ያለ ቤት፣ በመከራ የቆመ ቤት አለ አሸዋ ላይ አርጅቶ የፈረሰ እንደዛ፣ ያንን ነገር ካለ ልታሳይልኝ ትችላለህ? ከሱ ተነስቼ የተወሰነ መግለጫና ማብራሪያ መስጠት ፈልጋለሁ ካለ። ምናልባት ከሌለህ ችግር የለውም። ቀደም ሲል ያስተላለፍነው እንትን አለ። አንድ የፈረሰ ቤት ያረጀ ቤት ያለ በአንድ በኩል ብአዴን ወይንም አማራ ፕሮስፐሪቲ ፓርቲ ይላል፣ በሌላ በኩል ደግሞ የሱማሌ ፕሮስፐሪቲ፣ የአፋር ፕሮስፐሪቲ እያለ እነዚህ በጋራ ሊቆሙ ያልቻሉ፣ በራሳቸውም ከማን ጋር እንደሚናገሩ ከማን ጋር እንደሚወስኑ የማያውቁ፣ የጋራ ጉባኤ የሌላቸው፣ በራሳቸው ህልም ውስጥ ያሉ ናቸው። ስለዚህ ትናንትና በነበረው ኢህአዴግ ውስጥ ከዛ ውስጥም የነበረውን የራሱን ልዕልና እያጣ የመጡ ፓርቲዎች በመሆናቸው የሚያስቡት በድሮ ኢህአዴግ በመዋቅር ደረጃና በአሰራር ስትመጣባት የፈረሰበት ምንም አይነት structure የሌለበት። ስለዚህ አብይ ብቻ አርጩሜውንና እንትኑን ይዞ እንደፈለገ አማራም የሚገባበት ፓርቲ ነው እያለ፣ አፋር የሚገባበት ፓርቲ ነው እያለ፣ ሶማሌ የሚገባበት ፓርቲ ነው እያለ። በፊት እኮ የሶማሌ ፓርቲ ሶማሌ ነው፣ የራሱ ልዕልና አለው። የኦሮሞ ፓርቲ ኦሮሞ ነው፣ ልዕልና አለው፣ ኦህዴድ ነው። ለዛም ነው ኢህአዴግን ህወሓትን ሊያፈርሱት የቻሉት ተባብረው ማለት ነው። ኦሮማራ ምናምን የሚል ወቅታዊ ስብስብ የፈጠሩት። አሁን ግን ጨፍልቋቸው ደባልቂያቸዋለሁ ብሏል። ደባልቆ አይመራቸውም። ነገር ግን ተያይዘው መጥፋትና በሙስና ውስጥ እየተጨማለቁ ያሉበት ሁኔታ ነው። ስለዚህ በገዱና በደመቀ መኮንን መካከል ያሉ አንዳንድ ልዩነቶች አሉ። አማራ ጋር እየጎላ የመጣው የሙስና ችግር በአጠቃላይ የአማራን ፕሮስፐሪቲ ፓርቲ ለውድቀት የሚዳርግበት፣ አብይም በዚህ ሁኔታ ውስጥ ደግሞ ይሄንን አስታኮ የማይፈልጋቸውን ኃይሎች ሊመታበት ወደ ፋኖና ወደ አማራ ትግል አብዮት ውስጥ እንቀላቀላለን የሚሉ ሰዎችን በዚህ መልኩ በሙስና ሊያገልበት የሚችልበት መንገድ እየተፈጠረ ነው። ስለዚህ ያ ብቻ አይደለም። እንደ ደመቀ መኮንን ያለው አገልጋይ ቶሎ ተነጥሎ ወደ አማራ የፖለቲካ አስተሳሰብ ውስጥ በጊዜ ወጥቶ ትግሉን በመምራት አስተዋጽኦ ይሄንን የገዳይ አማራን መልሶ ገዳይ የሆነውን ድርጅት ለመዋጋትና ለመታገል የሚያስችለውን እድል እንዳይወስድ በቀጣይ ሁለት ጠቅላይ ሚኒስትሮች በማለት በማሻማትና በማቻቻል አንዱ ሲሄድ አንደኛው የአብይ ተላላኪና አገልጋይ ሊሆን የሚችልበት። ይሄንንም ከህገ መንግስት አኳያ ብታየው በህገ መንግስቱ የለም። ሁለት ጠቅላይ ሚኒስትር አያዝ፣ ሁለት ምክትል ጠቅላይ ሚኒስትር አይልም። አንድ ምክትል ጠቅላይ ሚኒስትር ነው የሚኖረው ነው የሚለው። አብይ በምን አቅሙ ነው ይሄንን የመጻፊያ ወረቀቱን ዋጋ አያወጣም የምንለውን ህገ መንግስት አብይ በፈለገ ጊዜ ይቀደዋል። ሽሮ ነው ማለት ነው። አሁን እሱ ሽሮ ነው በራሱ ሰዓት አስተካክሎ ህገ መንግስቱን አስተካክሎ ሁለት ጠቅላይ ሚኒስትር የሚያደርገው፣ ምክትል ጠቅላይ ሚኒስትር የሚያደርገው። አየህ፣ እነ ክርስቲያን ታደለ በህገ መንግስቱ አማራን አይወክልም፣ አማራ አልተሳተፈበትም፣ አማራን ያስጠቃ ነው፣ እንደገና ደግሞ እንደ ዜጋ ዜጎችን የማያቀን ነው፣ መሻሻልና መቀየር አለበት ሲባል ለአንድ ህዝብና ለአንድ ክልል ተብሎ አንቀይርም ይላል። ዛሬ ሁለት ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር የምትሾምበት አንቀጽ ከየት አምጥተህ ነው? ከየት አምጥተህ ነው ይህንን ስልጣን የምትሰጠው ከህገ መንግስቱ ውጪ? ህገ መንግስቱ አብይ ሲፈልግ ይቀደዋል፣ ሲፈልግ ባለፈው ስልጣኑን ባጣበትና ኢትዮጵያን በጨበጣ በመራበት ጊዜ ብርቱካን ልታስወግድና የሽግግር መንግስት ወይም ባላደራ መንግስት ማቋቋም ሲኖርባት እንደሰጠናት ልዕልና፣ ብርቱካን እኮ ከማንም በላይ ከአብይ በላይ ማዝነው እኔ በብርቱካን ሚደቅሳ ነው። ምክንያቱም አብይ ለገዥነት የተፈጠረና በዛ ህልም ውስጥ የመጣ ሲሆን ብርቱካን ግን ለትግልና ለዲሞክራሲ ታግላለች ተብላ ከፍተኛ ልዕልና የተሰጣት የህዝብ አደራ ያለባት ያንን ሞራልና ስብዕና ትጠቀማለች ተብሎ የምትታሰብ ትልቅ የህግ እውቀት አላት። አሜሪካንም መታ ደግሞ ይበልጥ ተምራለች እና capacity ዋን build ያደረገች እና በህሊናዋ የምትቆም ነች፣ ትልቅ ተጽዕኖ መፍጠር ትችላለች ተብሎ ነው ቄጤማ ከበሯ እስከ ፈረንሳይ ድረስ ተጎዝጉዞላት የተቀበላት የኢትዮጵያ ህዝብ። ዛሬ ስልጣን ላይ ወጥታ ፕሮስፐሪቲ ፓርቲ የሚባለው ኢህአዴግ ሲፈርስ፣ አብይ ኢህአዴግን ሲያፈርሰው ስልጣኑን ለቋል። ይሄን ተደጋጋሚ ጊዜ ብየዋለሁ። ስልጣኑን ለቋል። ሳያውቀው አጥቶታል ስልጣኑን። ወራሽ ፕሮስፐሪቲ ፓርቲ አዲስ ፓርቲ ነው። አዲስም ሆኖ ደግሞ በህጋዊ ያልተቋቋመ ጉባኤ ያላካሄደ ይሄንን ሰርተፍኬት ሰጠች። አንድ ስህተት። ሁለተኛ ፕሮስፐሪቲ ሰርተፍኬት ቢሰጠው መንግስት ሆኖ ኢትዮጵያ ሊመራ የሚችልበት ወራሽ ፓርቲ መሆን አይችልም። አዲስ ፓርቲ ነው። ፕሮስፐሪቲ አዲስ ፓርቲ ነው። ይሄንንም ወራሽ አድርጋ እንደገና መንግስት አድርጋ ያስቀጠለች ብርቱካን ሚደቅሳ ነች። እኔ በሷ ቦታ ቢሆን ኑሮ አብይ አህመድ ስልጣንን በራስ ሰዓት ኢህአዴግ የሚባለውን ነገር አፍርሰሃልና ከዚህ በኋላ በኢትዮጵያ ህዝብ የተሰጠ ስልጣን የለም፣ ኢህአዴግ ፈርሷል። ስለዚህ የምርጫ ቦርድ ኃላፊነት ባላደራ መንግስት እንዲቋቋም ማድረግና ቀጣይ ምርጫ የሚመጣ በዲሞክራሲ መንገድ የሚመጣ መንግስት መተካት አለበት ብላ ይሄንን የስልጣን ልዕልናዋን ማሳየት የምትችልበትን እድል አሳልፋ ሰጥታለች። ዛሬ ደግሞ የእሷ ትልቁ አቅም ፓርቲ መሰረዝ፣ ፓርቲ መሰረዝ፣ ፓርቲ እውነተኞች የተደራጁ ፓርቲዎች አሉ፣ አቅም የሌላቸው። ለኢትዮጵያ ግን ግልጽና ዛሬ የምንገዳደልበትና የምንሞትበትን መንገድ ይቀራል ብለው በደንብ ያስቀመጡ ፓርቲዎች አሉ። እነዚህም ፓርቲዎች ማክሰም ነው የሚሆነው። አንዱ አዲስ ትውልድ ፓርቲ ነው እላችኋለሁ። የአዲስ ትውልድ ፓርቲ በእርግጠኝነት ማንም ሄዶ ቢያየው የሚገርም ፕሮግራምና እንትን የተጻፈው ማንም ፓርቲ የዛ አይነት ፕሮግራም በእርግጠኝነት ያለው ፓርቲ የለም። ይሄን ምርጫ ቦርድም የመሰከረው ነው። እንደዚህ አይነት አቅም የሌለንን ፓርቲዎች ለማፍረስ እኔ እንኳን መስርቻለሁ። ለኢትዮጵያ ሕዝብ ማድረግ ያለብኝን ነገር ሰጥቻለሁ። አይቆጨኝም፣ ቢፈርስም ቢሰረዝም በእውነት በሀቅ ለዛች ሀገር የሚጠቅም ነገር ጽፈናል። ስለዚህ የኛ ፓርቲ ብቻ አይደለም የሚፈርሰው፣ ፕሮስፐሪቲ ፓርቲ የሚባለው አሁን ባልኩ መሰረት በውስጡ እየታመሰ እየተናጠ ነው። እነ ገዱ እየተናጡ ናቸው። ነገር ግን የምለው ገዱ አማራ እነ ተመስገን ጥሩነህ እና አገኘሁ ተሻገር ቶሎ ብላችሁ ሳይዘገይባችሁ ሳይረፍድባችሁ ወደ አማራ ህዝብ ትግል ውስጥ ተቀላቀሉ። ምንም እንኳን የሰራችሁት ኃጢአትና የተላላኪነት ሚና ከፍተኛና አስተዛዛቢ ቢሆንም የአብይ መንግስትን ቶሎ በመልቀቅ ወደ አማራ ህዝብ ውስጥ በመግባት ትግሉ ውስጥ ማበርከት የነገ ጥፋታችሁን ይቅርታ ሊያሰጥና በተዘዋዋሪ ደግሞ እንደገና ባለውለታም ሊያደርጋችሁ የሚችልበት እድል አለ። ብዙ አመት ስልጣን ላይ ናችሁ። ለስልጣን አትጓጉ። ደመቀ መኮንን ከዚህ በኋላ ስልጣን ተሸርሽሯል። አብይ እየገፋ ነው። ሁለት ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ሲል ነገ ሊያስፈነጥርህ እንዳሰበ ማወቅ አለብን። ስለዚህ በጊዜ resign አስገብተህ ተቀላቀል። እንደነ ጸጋዬ አራጌ ማነው አቶ ጸጋ የመሳሰሉ ጀግኖች ጋር ተቀላቀል። የአማራ ህዝብና የአማራ ሌሎች አክቲቪስቶችም የነ ደመቀ መኮንን መምጣት ኃጢአት ነው፣ ሙሰኛ ናቸው፣ አሳርደዋል እያላችሁ አትሉ። ትግሉ ውጤት የሚያመጣው የአማራ ፋኖ የሚተርፈው ከአብይ ውስጥ ያሉ የአማራ መጠቀሚያ የሆኑ ባለስልጣኖች ወደ ፋኖና ወደ አማራ ክልል ገብተው አማራን እንደ ትግራይ ሁሉ በራሱ እንዲቆም አቶ ተፈራ ጀነራል ሜጀር ጀነራል ተፈራ ማሞ ያሉትን ነገር ወደ ላይ ቀና ሳይሆን በራስ ቁም ብለዋል። አማራ ፋኖ የአማራ elite እነ ደመቀ መኮንን ልቀቀው አብይን። ትላንትና ህወሓትን የሚያክል ተራራ የሚያንቀጠቅጥ ሲፈልግ ልሳንን የሚዘጋ በደቂቃ ውስጥ የሚገልህን እኮ ደፍራችሁ እንደ ለማ መገርሳ እየተንቀጠቀጠ እኔ ትዝ ይለኛል የዛን ጊዜ የወሰደው ነፍሳችንን አስይዘን ነው ያለው። የዛን ያህል ነፍስን አስይዝ ደመቀ መኮንን በአብይ ላይ ነፍስን አስይዝ፣ ብትሞትም ችግር የለውም። ሁላችንም ሟቾች ነን፣ በከንቱ ይሞታል። በቆራጥ አመለካከት ገዱም ጥሩ ነው የተናገረው ባለፈው ፋኖ የአማራ ህዝብ ባለውለታ ነው ያለው። እኔ እንደዚህ ማድነቅ መቻል አለብን። ወንጀለኞች ናቸው፣ አድርባዮች ናቸው፣ ተላላኪ ናቸው በማለት ትግሉን አታጎላሹት። አማራ ነፃ የሚወጣው እነዚህን ሰዎች በማቀፍ ወደዛ የሚመጡትን በመያዝ ልምድም አላቸው፣ ኔትወርክ አላቸው። በአንድ ጊዜ ድርጅቱን ራሱን ችሎ ቀጣይ የአማራና የኢትዮጵያዊነት ተረኛ አማራ ሲፋቅ ኢትዮጵያዊ ነው። ገብቶሃል? ስለዚህ ቀጣዩ ስርዓት የኢትዮጵያ ተረኝነት እንዲመጣ ማድረግ ነው። የኢትዮጵያ ተረኝነት የኦሮሞ ተረኝነት ነው፣ የአማራ ተረኝነት ነው፣ የዶርዜ ተረኝነት ነው፣ የኮንሶ ተረኝነት ነው፣ የወላይታ ሶዶ፣ የሲዳማ ተረኝነት ነው፣ የኢትዮጵያ ተረኝ የጋምቤላ ተረኝነት ነው፣ የኢትዮጵያ ተረኝነት። ኢትዮጵያ ስንል በዚህ መልኩ ነው ሁሉንም ይዘን መምጣት የምንችለው። ስለዚህ ተራው የኢትዮጵያ ነው ብሏል ቴዎድሮስ አፍሮ። ስለዚህ ደመቀ መኮንን ፍጠን፣ ተሻገር ፍጠን፣ ተመስገን ጥሩነህ በአንተ ላይ ሌላ ሌላ የስለላ መዋቅር በኦሮሚያ እየተካሄደ ነው። አንተ የማትመራው አንተ የማታውቀው ለላንቲካ ነው የተቀመጥከው። አንተ የፖሊስ ወንጀል፣ የሌባ፣ የዝርፊያ፣ የምናምን የመኪና ግጭት ሪፖርት ነው የሚደርስልህ። የጸጥታ ጉዳይ የዋናው የገዳዮችና የዋናው መዋቅር አንተ ጋር የለም። አሁንም የአማራ ህዝብ ይቅር ይልሃል። ቶሎ ብለህ ተቀንጠስ፣ አምልጥ፣ ግባ ወደ አማራ ፋኖ። አማራ ፋኖ ተደራጅቷል፣ በኋላ እንመጣበታለን። ስለዚህ ወደ action ውስጥ ወስዶ አብዮቱ ከአማራ ክልል መነሳት አለበት። አማራን ነፃ በማውጣት የአብይን የመብረሪያ ክንፍ መስበር አለበት። ያ ከተሰበረ በኋላ አዲስ አበባ ህዝብ አቅሙን አሳይቷል፣ ተነስቷል። ከአፋር ጋር ኢትዮጵያዊነት መምጣት አለበት። ለዚህ ነው የፕሮስፐሪቲ ፓርቲ ውስጡ እየተቦካ እየተርበተበተ እየፈረሰ ያለ፣ ሌላውም እየዘረፈ ያለ፣ በነ ጀዋር በኩል ደግሞ እየተሳበ ያለ ስለሆነ አብይ ከዚህ በኋላ አገሪቷን ሊመራ ሊቀጥል የሚችልበት ምንም እድል የለውም። ሌላው ቅድም አንድ የዘነጋነው ነገር የሩሲያ ባንዲራ በአድዋ በዓል ላይ ሲውለበለብ አይተናል የሚለውን እንደ ቀልድ ማለፍ የለብንም። ማንም ደፍሮ በዚህ sensitive በሆነ የዓለም አቀፍ ፖለቲካ ላይ የሩሲያን ባንዲራ ይዞ በህዝብ መሃል አይወጣም። ይሄ በደህንነቶችና በመንግስት ስራዬ ተብሎ አሜሪካን ለማሸማቀቅ ቀጣይ ወራሪ በሆነችው ሩሲያ ወጋኝ መሆኑን አብይና ፑቲን በደንብ ብለው ቀደም ብለው ከወረራው በፊት ሲነጋገሩና የመከሩበት ሚስጥር ሁሉ አለ። Initiative በሙሉ ከዚህም የመጣ ነው ብዬ ልገምት እችላለሁ፣ የወረራው የበላይነትን ለማምጣት። ስለዚህ
Okay.
Officially እንደ መንግስት ከሩሲያ ጋር ነኝ ለማለት አልደፈርም። በጸጥታው ምክር ቤትም ተወካዩን በማስቀረት ከየትኛውም ጋር ያልመሰለ መስሎ፣ ምክንያቱም የአሜሪካ HR እና ሌላው ተጽዕኖ ደግሞ እየመጣበት ስላለ ከዚህም ከዛም ላለመሰል፣ በሌላ በኩል ግን በውስጣዊ በልቡ ከማን ጋር እንዳለ በደህንነቶች በኩል ባንዲራ ይዞ በመውጣት በአድዋ በዓል ላይ ከአድዋ በዓል ጋር እኮ ይጻረራል። ያ ባንዲራ ለምን እንደሚጻረረው?
አድዋ ወራሪዎችን አገር የወረሩ ወራሪ ጣሊያኖችን ድል ያደረገበት ነው። የሩሲያ ባንዲራ ደግሞ ዩክሬን የወረረችበት ነው። ሁለቱ ተቃራኒ ናቸው። ሁለቱም በጀግንነት የምትዘክርበት በዛ ህዝብ ውስጥ ይዘህ የምትመጣበት እድል የለም። ይሄ መንግስት እየተጠቀመ ያለውና በዓለም አቀፉ የዚህ ጦርነት ስትራቴጂ በየትኛው በኩል በግልጽ መሰለፉን በውስጥ አዋቂ ለማሳየት የተደረገ መሆኑን ነው። ኤርትራ ለይቶላት ከፑቲን ጎን መሰለፏን አውጃለች። የኛው ግን በውስጥ አዋቂ መሰለፉን ለማሳየት ያደረገበትና ህዝቡ ነው እኔ አይደለሁም ብሎ አሜሪካ እንዳይቃወሙት በህዝብ ያስመሰለበት ነው። በተግባር ግን እዛው ያለ መሆኑን ለመግለጽ እፈልጋለሁ። ይሄም ሁኔታ ከ HR ጋር ተያይዞ ይሄው እንትኑ የሚፈርስ መሆኑን የአብይ አህመድ Prosperity Party በአጭር ጊዜ በአብዮትም በአጠቃላይ ውስጡ በገጠመው ቀውስም አጠቃላይ ካደረጃጀቱም አኳያ የሚዘልቅ በፈረሰ ቤት ውስጥ ያለና የገባ በመሆኑ በአጭር ጊዜ ውስጥ ፈርሶ የምናየው መሆኑን ነው። ከፈረሰ በኋላ ግን መከላከያ ባለበት ቦታ ቆመህ ኢትዮጵያን ለማዳን TPLF ደግሞ ይሄንን ክፍተት አግኝቶ ያንኑ አፍራሽ የሆነውን ስርዓትና አገሪቷን የሚከፋፍል ነገር ይዞብን እንዳይመጣ መከላከያ ጠንክሮ ራሱን ለዚህ ሀገሪቷን ለመጠበቅ መዘጋጀት መቻል አለበት። ከህዝቡ ጋር ህዝቡ የሚመጣውን ለውጥ manage ማድረግ መቻል አለበት። TPLF በመሃል ገብቶ ምክንያቱም TPLF ኦችን መክረናቸዋል። ኢትዮጵያዊ ሆናችሁ ኢትዮጵያን ዘክራችሁ የኢትዮጵያ አናትና መሰረት ናችሁ። ያ የድሮ ልከፋፈል የሚባለውን እንገንጠል የሚባለውን ነገር ጥላችሁ በኢትዮጵያዊነት ስሜት ብትመጡ ኢትዮጵያዊ እንኳን እናንተን ኦሮሞማ ነኝ ብሎ ኢትዮጵያ ኢትዮጵያ የሚለውን ተቀብሎ እየተሸከመው ነው። ስለዚህ ራሳችሁን ቀይራችሁ በአዲስ የትግል ስልት ኑ ነው ያልነው። ያኔ ሲመጡ green light ለማሳየት የሞከርነው በኢትዮጵያዊነት ስሜት ነው የሚል ስሜት ስለነበረን ነው።
Okay፣ አመሰግናለሁ። የተቋረጠበት ይመስላል ወንድሜ አስፋው። እንግዲህ ምንድነው የምክትል ጠቅላይ ሚኒስቴሩ ሹመትን በተመለከተ ሰፊውን ትንተና አድርጎልናል። ሌላም ደግሞ የተለየው ምንድነው የተናገረበት እንድምታ ህዝቡ ማዳመጥ ያለበት በተለይ አማራ ላይ የተቃጣው ነገር ከባድ ስለሆነ ደመቀንም በተመለከተ ወደ አማራ በቃኝ ብለህ የአብይ አመራር በቃኝ ብለህ በባርነት መቀጠል እንደሌለብህ ያስተላለፍበት እንድምታ አለ። ከጥቁር አንበሳ ብሔራዊ ንቅናቄ ወንድማችን እኔ እንደው ትንሽ ነገር ልናገር እስኪመጣ። እሺ ወንድሜ አስፋው በጣም ነው የማመሰግነው። ብዙን ነገር ተንትነዋል። እነ አቶ ደመቀን ወደ አማራ በቃኝ ብለው በባርነት መቀጠል እንደሌለባቸው ትልቅ ቁልፍ ነገር ተናግረሃል። የብልጽግና ፓርቲ ገና ካመጣጡም ጀምሮ ዓላማ ፕሮግራም አንግቦ አይደለም የመጣው። አቋቋመ ከሌላ ፖለቲካ ድርጅት የተለየ የሚያደርገው የብልጽግናው ዓላማም የለውም ፕሮግራምም የለውም። ዝም ብሎ ዓላማውም የታወቀ ለኢትዮጵያ ሕዝብ የታወቀበት እንትን የለም እና እሱንም ሁሉ ነካክተህ የተናገርክበት እንድምታ አለ። ሁለት ጠቅላይ ሚኒስቴር ደግሞ በአንድ ሀገር ላይ ሁለት ምክትል ጠቅላይ ሚኒስቴር ላይ ምክትል ጠቅላይ ሚኒስቴር አድርጎ ለመሾም ያወጣው ስትራቴጂ ትክክል አይደለም፣ ስህተት መሆኑን አስቀምጠዋል። እና በቃኝ ብለው ደግሞ ይሄ ባርነት ይብቃኝ የአዲስ አበባ ህዝብም አማራም አፋርንም የነካካበት እንትን አለ። ትልቅ ነገር ነው። በጣም በጣም አመሰግናለሁ። ትልቅ ነገር የተናገርከው የኢትዮጵያን አድማጮቻችንና ተመልካቾቻችን የኢትዮጵያነት ድምፅን የምትመለከቱ ሁሉ subscribe እና share በማድረግ ተባበሩን። ትልቅ ትልቅ ዘርዘር ባለመልኩ ነው ያስቀመጠው። በጣም እናመሰግናለን። ወደ ቀጣይ ጥያቄ ነው ቀጥታ የሚሄደው። አምስተኛው ጥያቄ ኢዜማን በተመለከተ ነው። ኢዜማ የፖለቲካ ድርጅት እንግዲህ ቆይቷል። በፊት ግንቦት 7 የነበረው አሁን ደግሞ ኢዜማ በሚል ሀገር ውስጥ ከገባ በኋላ ለውጡ መጣ ከሚባል በዶክተር ብርሃኑ ነጋ መሪነት ኢዜማ የሚባል የፖለቲካ ድርጅት አቋቁመዋል። ነገር ግን አብይ አህመድ የሄደበት ስልት እነ ብርሃኑ ነጋን ወደ ስልጣን ወሸቀና አውቶማቲካሊ ኢዜማም ዝም እንደሚል ስለሚያውቀው ኢዜማን ጸጥ ያሰኘበት ሁኔታ ነው ያለው። አሁን ግን ተነስተው ኢዜማዎች እንደው ምንስ ሞራል አላቸው? እንደው ከባድ ነው። ምንድነው ያሉት? በቅርቡ በሰጡት የጋዜጣዊ መግለጫ አዳምጠናል። ይሄ የጋዜጣዊ መግለጫ መንግስት ሀገሪቷን የህግ የበላይነት የማያስከብር ከሆነ አብዮት እናስነሳለን፣ አብዮት እናስነሳለን ብለዋል። እና ይሄስ ሞራል አላቸው ብለህ ታስባለህ? ትክክል ነውስ ብለህ ታስባለህ?
ከምን አኳያ ነው? በፊትስ የት ነበሩ? ከምርጫው በፊት ምንስ ንቅናቄ ያደረጉ? እና እኔ አዝናለሁ በኢዜማ ምንም አይነት ንቅናቄ ባለማድረጉና ይህንን ከፍተኛ አስተያየት እንደምትሰጥበት አምናለሁ።
እሺ
አመሰግናለሁ።
እሺ ተሻለ በጣም ነው የማመሰግነው። ወቅታዊ ጉዳይ ነው። እነሱም ጋዜጣዊ መግለጫ ሰጥተዋል። By the way ማለት የምችለው የሰዓት እየረፈደብኝ ነው፣ ስራ መግቢያ ሰዓቴ፣ ይቅርታ። ከዚህ በኋላ ያለውን ጥያቄዎች ጠቅልለን ብንመልሳቸው ከዚህ ጋራ ይሻላል የሚል ሀሳብ አለኝ። ሌሎች ካሉ ጠቅላላ አድርገህ ታቀርብልኛለህ እና ወይም እኔ ማስታውሳቸውን አንድ ላይ የፋኖ የዚህ የኢዜማውን በአጠቃላይ አቅርቤ።
Okay፣ እጠይቃለሁ። አይ እጠይቅና ባጭር ባጭሩ ታስቀምጣለህ።
አዎ
በቃ እሱ ላይ አሁን በረከት ይልቀቀውና እንትን ይበለው እንትኑ መግለጫውን።
አዎ በቃ በቃ በረከት ሊበቃ።
መንግስት አሁን ያሉትን ችግሮች ለመፍታት ሙሉ አቅሙን በመጠቀም የህዝብን ደህንነት ሊያስጠብቅ የራሱንም መዋቅር ከላይ እስከታች በጥልቀት ሊፈትሽ ይገባል። የዜጎችን የሰቆቃ ድምፅና ዋይታ ችላ በማለት የስልጣን መንበሩን ለማስጠበቅ ብቻ የሚተጋ ከሆነና ችግሩን ከምንጩ ማድረግ ከተሳነው ኢዜማ ህብረተሰቡን ያሳተፈ ህጋዊ ሀገር አቀፍ ንቅናቄ በመፍጠር የህዝቡን ወጥቶ መግባት፣ የሁሉም ዜጎች በየትኛውም ስፍራ የመንቀሳቀስ መብቱ እንዲከበር ከፍተኛ ትግል የሚያደርግ መሆኑን ያሳውቃል።
አመሰግናለሁ። እንግዲህ በጣም በጣም የሚገርም ነው። ኢዜማ ከመሰረቱ ከመሰራረቱ ጀምሮ ፓርቲዎችን ጨፈላልቆ የሌለውን ፓርቲ ፓርቲዎች ነን በማለት የተሰባሰበ ሰባት ፓርቲዎች ብሎ አንድም ፓርቲ በውስጡ ውስጥ የሌለበት መሆኑን እናውቃለን። ከመሰራረቱ ልክ እንደ ፕሮስፐሪቲ ፓርቲ ችግር የነበረበት ፓርቲና በውዝግብ የተፈጠረ እንደውም ለታይታና እኛ ትልቅ ነን ከእያንዳንዱ ወረዳ ከምናምን ብሎ ራሱን አግዝፎ በኢትዮጵያ ውስጥ ትልቁ የተቃዋሚ ፓርቲ እንቅስቃሴ ለመምሰል የተነሳበት ሁኔታ ነው። በእርግጥ በኢትዮጵያ ውስጥ ጠንካራ ሁሉንም ሰብስቦ አንድ ወጥ የሆነ ጠንካራ ፓርቲ ቢኖር ደስ ብሎ ያባልን። በዚህ ይህንን ፓርቲ የሚመሩ ሰዎች እውነተኛ ኢትዮጵያዊ ናቸው ብለን ትናንትና ጓደኞቻችን ነበሩ። እነ የሺዋስ ምናምን የኔ የቅርብ ጓደኛ በግልጽ በትግል ውስጥ አብረን የምንመካከርና ፕላን የምናወጣ ሰማያዊ ፓርቲ ውስጥ በነበረበት ጊዜ አሁንም የማከብረው ወንድሜ ነበር እና በብርሃኑ ነጋ ከማንም በላይ በእኔ ፖለቲከኛ ሆኜ በኢትዮጵያ ህይወቴ ውስጥ አንድ ቀን የፖለቲካ ብቃቱ ላይ ጥርጣሬ የለኝም ብዬ ሙሉ reservation ሳይኖረኝ የተቀበልኩት ሰው ነበር ከ97 ጀምሮ። በኋላም ግንቦት 7 እስከገባበት እና ያንን የ futile exercise እስካየሁበት ጊዜ ድረስ ቃል ገብቶ በ2 ዓመት ውስጥ ኢህአዴግን ካልጣልን እኛ ጫካ ገብተን የኢህአዴግ ጥንካሬ ሳይሆን የኛ የግንቦት 7 ድክመት ነው ብሎ በጋዜጣ ላይ የሰጠውን ቃለ መሐላ ከሰማውና 10 ዓመት ሙሉ ያንን ሳይተገብረው መለስ ዜናዊ ሞቶም መጥቶ በዛ አገሪቷ ግራ በገባ ሰዓት እንኳን መጥቶ አመራር ለመውሰድና ኃይል ለመሆን አለመቻሉን ሳይ ምን ያህል ቃልና እንትን የተለያዩ ፍየል ወዲህ ቅዝምዝም ወዲያ መሆኑን ያየንበት። ከዛም ባሻገር እዚያ አሜሪካ መጥቶ strategic ምንድነው ይሄ ቢሆንስ ትንታኔዎችን የመጨረሻውን ዝግጅት አድርጎ ወደ አዲስ አበባ ከገባ በኋላ ከያስቀመጧቸው ሶስት አራት አይነት የቢሆንስ ትንታኔዎች ከሶስቱም አራቱም አንዱ እንኳን ያልተሳካ መሆኑን ስታይ የግምትና የትንታኔ አቅማቸው ባዶ መሆኑን ያየህበትና ዋና የእነዚህ ሰዎች አላማ ስልጣንና ስልጣን ብቻ መዳረሻ ያደረገ ህልም እንጂ ነገሮችን በትክክል ተንትኖ የማየት እኛ እዚህ ሆነን ከወያኔ እንቁላል ውስጥ እዚሁ ሲልቨር ስፕሪንግ ለብርሃኑ ነጋ ነግሬዋለሁ ስብሰባ ላይ ከወያኔ ከእርግብ እንቁላል ውስጥ ከእባብ እንቁላል ውስጥ እርግብ አይወለድም። በዚህ ስርዓት በአብይ ስርዓት ከኢህአዴግ ውስጥ ወጥቶ ዲሞክራሲን ያሰፍናል፣ ኢትዮጵያን ይጠብቃል፣ ያሻግረናል ብላችሁ አታስቡ። Bargaining power ይዛችሁ አቅም ይዛችሁ የተነሳሳውን ህዝብ ከጎናችሁ አሰልፋችሁ ታገሉና እናንተም ባለድርሻ ሁኑ በለውጡ ሂደት ውስጥ ስንል አልሰማ ብለው ሄደው ምንጣፍ አንጣፊና ጎታች ነው የሆኑት። ከዛም በኋላ በዓለም የፖለቲካ ታሪክ በሌለ ሁኔታ የተቃዋሚ ፓርቲ ሄዶ የገዢውን ፓርቲ ካቢኔ ወንበር ወስዶ የራሱን ፕሮግራምና ዓላማ መሬት ላይ ጥሎ ድጋሚ ለማስመረጥ ብርሃኑ ነጋ እኮ የትምህርት ሚኒስቴር ሆኖ የኢህአዴግን የፕሮስፐሪቲን ፕሮግራም ነው የሚያስፈጽመው ተግቶ ወገቡን አስሮ ነገ ደግሞ እንዲመረጥ ፕሮስፐሪቲ ፓርቲ ማለት ነው። ይሄን ደግሞ ጉባኤ ያረጋገጠልኝ ያለው እንደዚህ አይነት የኢዜማ ጉባኤ ሄደህ ወንበር የገዢውን ፓርቲ ውሰድና ፓርቲን ማጠናከር ትተህ አላማህን መሟገት ትተህ ሄደህ የሱን ፕሮግራም አስፈጽም። አብን የራሱን የአማራ ህዝብን መሞትና መገደልን ብሶት ማስተጋባትና መጮህ ትተህ ሄደህ የአብይን
የቴክኖሎጂና የምናምን ነገር እያሳካ አብይንና ፕሮስፐሪቲን ከፍ አድርግልኝ ብሎ ወሰነው እንደማለት እኮ ነው። በየትም የፖለቲካ ተቃውሞ ታሪክ የሌለ ባህሪ ያሳዩ ሰዎች ህዝባቸውን፣ አላማቸውን፣ ፓርቲያቸውን ሽጠው ለስልጣን ሲሉ ሄደው የተማገዱበትና የተጠቀሙበት ይሄ ነው። ከእንደዚህ አይነት constituency ን እና ህዝቡን የጣለ ፓርቲ ስለምን እንደሚታገል ለምን እንደሚታገል ለስልጣን እንጂ እንዴት ነው ብርሃኑ ነጋ የፕሮስፐሪቲ ካቢኔ አባል ሆኖ ተቃዋሚ ነኝ ሊል የሚችለው? እንዴት አድርጎ ነው በአብይ ላይ ህዝባዊ አመፅ አነሳሳለሁ ይሄን ማስፈጸም? ይሄን ምን መሰላችሁ? ሌላ አጀንዳ ነው። እንደኛ አይነቱ ህዝባዊ እምቢተኝነትን ከትላንት ፓርቲውን ጥቁር አንበሳን ካቋቋምንበት ጊዜ ጀምሮ እንመራለን እያልን ስንሰብክ የነበረውን ለመጥለፍ ነው። ለምን በአድዋ በዓል ላይ አብዮት ፈነዳ? በአድዋ በዓል ላይ ህዝባዊ እምቢተኝነትና የአዲስ አበባ አቅም ወጣ። ይሄንን የኢትዮጵያና የአዲስ አበባን ህዝብ አቅም ለመንጠቅ ህዝባዊ ንቅናቄ ፈጥረን ህግ የማያስከብር ከሆነ ይላል የሱን ስልጣን የፕሮስፐሪቲ ፓርቲ ስልጣን ተቀብሎ ቁጭ ብሎ በማን ላይ ነው? ማንን ነው የምታታልለው? አብይ ያታለለን ይበቃል። ኢዜማዎች መጀመሪያ መፍረስ ነው ያለባችሁ። እናንተ ፈርሳችሁ እንደገና በሌላ መልክ መሰራት ነው ያለባችሁ። ሌላ ፓርቲ ነው መሆን ያለበት። አብን መፍረስ ነው ያለበት ብለን ቪዲዮ ሰርተናል። ተኮላሽታችኋል፣ እጅ ሰጥታችኋል። በአብይ መጽሐፍ ምንባርና ምንድነው እርካብና መንበር በሚለው መጽሐፉ እናንተ ላይ ተግባራዊ ሆኗል፣ ተጽፏል። ለበሬ ሳሩን አሳይተው ገደሉን ሳር እያሳያችሁ ስልጣን እንደምትፈልጉ አብይ አህመድ እያሳየ ሄዶ ገደል ጨምሯችኋል። ፓርቲያችሁ ገደል ገብቷል። የኢትዮጵያ ህዝብ ብርሃኑ ዶክተር ብርሃኑ አልተመረጥክም። አዲስ አበባ ህዝብ አንተን የሚያክል የፖለቲካ ስብዕና ያለው ሰው ዜሮ ነው የወጣው። ዲሞክራሲያዊ ባልከው ያሻግረናል ባልከው ባመለከው አብይ አህመድ ከራስ በላይ ኢትዮጵያዊ ነው ብለህ በመሰከርክልን አብይ አህመድ ካንተ ከራስ በላይ የተቀበልከው ሰውዬ ዛሬ ኢትዮጵያን አብይ ምን እያደረጋት ነው? ስለዚህ አብይን አንተ ከኔ በላይ ኢትዮጵያዊ ነው ብለህ የመሰከርክለት ሰውዬ ኢትዮጵያን እየገደለና እያፈረሰ ያለ ሰውዬ እንዴት ነው በአንተ ፓርቲ ህዝባዊ እምቢተኝነት የሚመራውና የኢትዮጵያ ህዝብ የሚቀበልህ? አታፍሩም? አታፍሩም? አሳፋሪዎች ናችሁ። እዛው እንዳየለ ጫሚሶ አገልጋይ ሆናችሁ ብችሉ ከፕሮስፐሪቲ ፓርቲ ጋር ተዋህዱና ይሄንን ቦጅ ቦጅ የሚለውን ፕሮስፐሪቲ ፓርቲ መልክ አስይዙትና ውስጣችሁ ትንሽ የቀረችን ጥፍጣፊ ኢትዮጵያዊነት ካለች አትርፏት። ኢትዮጵያን merge አድርጉ። አብንም ግባ ፕሮስፐሪቲ ውስጥ። ትክክለኛው ነገር ይሄ ነው መሆን ያለበት። ዶክተር ብርሃኑ ፕሮስፐሪቲ ውስጥ ግቡና አምሱት፣ እንደገና ፈውዙት። ፈውዙት ታውቃለህ አይደለ? በፈወዝ ከዛ በኋላ እዛ ውስጥ ጠንክራችሁ የኢትዮጵያዊነት ስሜት ካላችሁ ስለምናውቅ ቢያንስ 20 እና 30 ዓመት ውስጥ በኢትዮጵያዊነት ውስጥ ኖራችኋል። ስልጣን ቢያጓጓም እናውቃለን። ስልጣን የማይወድ ሰው የለም። ማንም ስልጣን አልወድም የሚል ሰው ካለ ያ ውሸታም ነው። ነገር ግን አንዳንድ ለህሊናቸው የሚቆሙ ሰዎች አሉ። ህጋዊ ስልጣን የሌለው የውሸት እንደዚህ ተልካሻ የሆነ ተላላኪ የሆነ የምታገኘው ስልጣን እንደ ደመቀ አይነት ስልጣን እኔ ስልጣን አልለውም። ከህዝብ የሚመነጭ ጀዋርን አድንቄዋለሁ። በወረቀትና በሹመት የሚሰጠኝን ከአብይ የሚሰጠኝን ሹመት አልፈልግም አለ። That is what I want። ከህዝብ የሚመነጭና ከህዝብ የሚሰጠኝ ስልጣን ከሆነ ስልጣን ፈላጊ ነው። በሹመትና በአብይ የሚለገሰኝ ስልጣን ከሆነ ና ምክትል ሚኒስትር ቢለኝም አይጥመኝም፣ አልወደውም። ተላላኪ መሆን አንፈልግም። ስለዚህ ስልጣን የማይፈልግ ሰው የለም። ውሸት ነው ስልጣን አልፈልግም የሚል ሰው ካለ። ነገር ግን ስልጣን በመፈለግ ብቻ ተላላኪ ሆነ የምታገኘው ስልጣን ኢህአዴጎች ውስጥ ያለ ስልጣን በሙሉ የተላላኪ ስልጣን ነው። እንደዛ ነው የሆናችሁት ኢዜማዎች፣ እንደዛ ነው የሆናችሁት እና አብኖች እነ ማነው የአብኑ መሪ በለጠ ማለት እነዚህ እናንተ በሙሉ አዎ ሻንጣ ተሸክመ ና እያለ አውሮፓ ምናምን ስትሄድ የተደሰትክና ትልቅ አስተዋጽኦ አበረከትክ ይመስላል።
እነ ክርስቲያን ክርስቲያን
ተከታይ ነህ፣ መገልገያ ነው ያደረገ። እርካብና መንበርን ነው በላይ ላይ የጻፈብህ። እንዲህ አይነት የተቃውሞ ፖለቲካ ነው ከሆነ ማደንቀው የነበረው ለብርሃኑ በፓርላማ ውስጥ ባየው ስልጣን ተሰጥቶት ወድቆም ቢሆን አብይ ወንበር ቢሰጠው ኢዜማን ጠብቆ ፓርላማ ውስጥ ቢገባና እዛ ሲሟገት ብናየው ያኔ እነ ልደቱ እነ ማንዘውዴ የሚባሉት ኢኮኖሚስቱ መለስን ጭንቅላቱን ባዶ መላጣውን ፀጉር ያስነቀሉ ሰው እንደሱ ነበረ ማድረግ ያለብን። ዛሬ ብርሃኑ በአብይ ካቢኔ ውስጥ ሆኖ ትክስ ይላል። አብይ እዛ በላዩ ላይ ሲዘባነንበት የማያውቀውን አብይ የማያውቀውን ኢኮኖሚስት እንትን አንተ ኢኮኖሚስት አይደለህም፣ አልሰራህበትም። ከማስተማር በላይ ዜጋን ከመቅረጽ በላይ የኢኮኖሚ እውቀት ከየት ሊመጣ ይችላል? አብይ ነው ምንም የማያውቅ ቅራቅንቦ። እንደዛ ብሎስ ትምህርት ሚኒስቴር ሲሾምህ ዝም ብለህ ስልጣን ተቀበል። ትላንትና ይሄ ህገ መንግስትን አልፈልግም ኢትዮጵያን የሚገድል የወያኔ የጫካ መጽሐፍ ነው ያልከውን እጅህን አንስተህ ተቀበልክ። ይሄ ውርደትና ሞት ነው። እንደዚህ ተዋርዳችሁ እንደዚህ ሞታችሁ ዛሬ የኢትዮጵያን ህዝብ ደግሞ የተቃውሞ ትግል እንመራለን የምትሉት አሳልፋችሁ ለመስጠት ለአብይ ለማገልገል በእናንተ ህዝባዊ አብዮት እናንተን አምኖ የሚከተልና የሚነቃነቅ የለም። በባልደራስ በጥቁር አንበሳ ብሔራዊ ንቅናቄ hello ጥቁር አንበሳ እየተባለ ነው። አለን ከዋሽንግተን፣ አለን ከአውሮፓ፣ አውረን ከስዊድን ተጠናክረን ተደራሽ ሚዲያ ይዘን በሳተላይት እንመጣለን አንድ ቀን። የዛን ጊዜ ተደራሽ ስንሆን አብዮቱን እንዴት እንደምንመራው፣ እንዴት ቁጭ ብድግ እንደምናደርገው እናሳያለን። 30 ዓመት የታገልንበት እውነት በራሱ ሰዓት ጊዜውን ጠብቆ ይመጣል። ኢትዮጵያ ትተርፋለች፣ አትፈርስም። የሚያፈርሷት ይፈርሳሉ። ይሄን ነው ማለት የምችለው። ስለዚህ ኢዜማ ያወጣው መግለጫ ከምግባሩ ጋር የማይሄድ ልተግብርም ቢለው የሚከተለው የሌለ ፍረሱ ነው ምላቸው።
አመሰግናለሁ። እዛው ጋር
ወይም ተቀላቀሉና ፈውዙና አፍርሱት፣ አፍርሱት፣ ፕሮስፐሪቲን አፍርሱትና ፈውዙት።
አመሰግናለሁ አስፋው። እዛው ጋር ካለው ሰዓት አኳያ ፋኖ እንግዲህ ተደራጅቷል፣ አይተነዋል። ይህ ስድስተኛው ጥያቄ ነው። በብዛት ተደራጅቶ አይተነዋል። ጥሩ ጥሩ ጅማሬ ነው ብዬ ነው ማስበው። ከዚህ በላይ ግን መደራጀት አለበት ብዬ ነው ማስበው። እንግዲህ ግን በብልጽግናው መንግስት እየተሳደደ እየተለቀመ ነው። ግን ፋኖ ምን ማድረግ አለበት? በአሁን ምንድን ነው መውሰድ ያለበት እርምጃ? እየተለቀመ እየታሰረ ያለበት ሁኔታ ነው። እችንም እንደው አጠር ባለ መልኩ ካለን ሰዓት አኳያ ብትመልስልን። Thank you።
በቃ ይሄንኑ የመጨረሻ ላድርገው። Almost ሰዓቴ አልፎብኛል በጣም። ምንድነው ፋኖ ዝም ብለህ ትላንትና ከአብይ ጋር ስትታገል ፋኖ ከዋና ጠላት ጋር አብረህ ከገዳይ ጋር ነው የምትታገለው።
Okay።
ከወያኔ ጋር ጦርነቱ ሲያቆም ወደ አንተ ነው የሚመጣው አብይ አህመድ ብዬ ተናግሬያለሁ። ሄዳችሁ ማየት ትችላላችሁ። ራስን redefine አድርገህ ቁጥር አንድ ጠላት ማን ነው ብለህ ያንን ለመታገል ሞክር። ዝም ብለህ ትግሬን የምትታገለው ሁለተኛ ነው። አሁንም ትግሬ ትግሬ አትበል። ትግሬ ወንድምህ ነው። ፖለቲከኞች የሰጡህ አጀንዳ ነው። ከ TPLF ጋር አይደለም ትግልህ። ትግልህ ከብአዴንና ከሚያሳርድህ፣ ሌላው ደግሞ አንተን እየቀበረ ሐውልት አቁሞ አማራ ጠላቴ ነው ካለው ፕሮስፐሪቲ ፓርቲ ወይንም ይሄ የኦሮሞ ፖለቲካ elite ኦች ነው። ከኦሮሞ ህዝብ ጋርም አይደለም፣ ከኦሮሞ elite ኦች ጋር ነው መሆን ያለበት። ስለዚህ መታገል ያለብህ አሁን ይኸው ተደራጅተሃል። እስቲ አደረጃጀቱንና ስልጠናውን አሳይልኝ እንዴት እየተደራጀ እንዳለ። ቀጥሎ ምንድነው ማድረግ ያለበት? በረከት አንድ አፍታ ካለ ተመልከት።
ስለዚህ የአማራ ህዝብ ማንም ነው ሙሉ ተስፋ ሊጥልበት የሚችለው? አሁን ጀነራል ተፈራ ነው የምጠቅስላችሁ፣ ፋኖ ላይ ነው፣ እናንተ ላይ ነው።
አማራ መሆን ብቻ ወንጀል ሆኖ በማንነታቸው በጠራራ ፀሐይ በየጫካው በቢላ እየታረዱ በእሳት እየተቃጠሉ መውደቂያ ላጡ አለን ሆይ? አለን ሆይ?
ይኸው ይሄን የመሰለው። እሺ፣ ቀጥሎ
ለማሸማቀቅ መሞከር እየመጣ ካለው አደጋ ስለማይከፋ ቢጠነቀቁ ይሻላቸዋል።
armed የሆነውን ሰውን አሳይልኝ።
በማላውቀው ሂሳብ በመደመር ቀመር፣ በማላውቀው ሂሳብ በመደመር ቀመር ወገኔን አረዱት ለአራት ኪሎ ወንበር።
አዎ እስቲ ሌላም አንድ አለ armed ሆኖ በደንብ እየተደራጀ show አለ አንድ ፊልም። ፋኖ በምን መልኩ በመሳሪያም በኃይልም በሞራልም የተደራጀበት ሁኔታ አለ። ይሄን informal ነው ማለት አይደለም። ትናንት ውጊያውን ሲያካሄድ ተቀብለህ ዛሬ ደግሞ ለአንተ አስጊ መስሎ ሲታይ informal ነው የምትልበት ሁኔታ የለም። ስለዚህ ይሄ ኃይል አሁን ሲኔው አሁን ይበቃናል። ያ ጥሩ ነው፣ ይበቃናል። ለእይታ ያህል ፋኖ በዚህ ደረጃ ላይ ከተደራጀህና እዚህ ከደረስክ በኋላ ምንድነው አሁን የሚያስፈልገው መሰረታዊ ነገር? የአብይ አህመድ እያንዳንዱን ፋኖ እየለቀመ በተናጠል እየበላው ያለበት ሁኔታ አለ። እስክትበላ አመራር እስኪወሰን አደረጃጀት እስኪፈርስ አትጠብቅ። እንኳን እንደዚህ በመሳሪያ ደረጃ ተደራጅተህ አካባቢውና ሀገርህን አማራን ክልል ልትቆጣጠርና ጸጥታ ልታስከብር የምትችልበትን አደረጃጀትና መሳሪያና አቅም ስልጠና ወስደህ ቀርቶ በድንገታዊ spontaneous በሆነ አብዮት እንኳን የሚመጣ መዋቅሩን አፈራርሰህ በሰላምና መረጋጋት ኮሚቴ በጎበዝ አለቃ እየተመራ ክልልህን መጠበቅ ትችላለህ። ዛሬ ፋኖ በዲሲፕሊን ምን ማድረግ እንዳለበት በ statement ተነቦለት ተነግሮለት ዘረፋ ሳይሆን የራሱንና የህዝቡን ህልውና ለማትረፍ መታገልና አሁን ያለበትን ቀዳሚ ቁጥር number 1 ጠላቱ ፕሮስፐሪቲ ፓርቲ ወይንም ብአዴን የሚባል ስብስብ ወይንም ያ ብአዴን የለም፣ ነገር ግን ያ ብአዴን ካፎቱ አለ የ system ኡ ማለት ነው። የአማራ እሱን ነው። ባለስልጣኖች በአጠቃላይ ለአማራ ህዝብ በቀጥታ ወደ ላይ ማንጋጠጡን ትቶ በራሱና ለራሱ ከህዝቡ ጋራ ፋኖን አቅፎ የራሱን ክልል ነፃ አድርጎ በኢትዮጵያ ጉዳይ ላይና በአማራ ህልውና ላይ ተደራዳሪ ኃይል ሆኖ መውጣት አለበት። አብይ ዞር በል ማለት አለበት ከክልሉ። እዛ ኦሮሚያ ውስጥ እዛው ትራክተርን ፓምፕ እየሰጠህ አይደለ? በቃ አማራ ጋር አትምጣ። ለምንድን ነው አብይ ሩጦ አማራ ነው የሚመጣው? አንዱ መብረሪያ ክንፉ አማራ ነው። ሩጦ አማራ ነው የሚመጣው። የአማራ መሪዎች ስንት ጊዜ እንደ ሸሚዝ ተቀያየሩ? 6 5። ይሄ አማራ ህዝብ ነው የሾመው፣ አብይ ነው የሚሾመው። የማይፈልገውን ደግሞ ሌላ ስልጣን የሚፈልግ ደግሞ ያመጣና እንዲታዘዝ አትፍቀድለት። ሌላ መሪ መጥቶ ሲያስቀምጥልህ አትቀበለው። ዞር በል በለው። አዳነች ዞር በል ዞር በይ እንዳልክ አዲስ አበባ ዞር በል በል። ከፋኖ አደረጃጀት አጠቃላይ ሀገራዊ አስተባባሪ ኮሚቴን አደራጅ። አገራዊ የአማራ አገራዊ በለው አማራዊ እንደ አማራ ክልል ዋና መዋቅሩን framework ኡን ሳሉት። ከዛ በኋላ የዞን የክልልና እስከ ቀበሌ ብላችሁ መዋቅሩን ስሩና ጨርሱ። ከዛ በኋላ ለእያንዳንዱ መዋቅር በአስቸኳይ መመሪያ በመስጠት እያንዳንዱ ቀበሌና መዋቅር በሙሉ በአንድ ጊዜ የብአዴንን ወይም የፕሮስፐሪቲን አፍርሶ መዋቅሩን አማራ እንዲቆጣጠር መሳሪያ ባለህ ጸጥታ፣ ሌባ፣ ዘራፊ እንዳይኖር አድርግ። ሌላው ነጋዴ ይስራ፣ ገበሬው ይረስ። ጸጥ ብለህ ክልልህን ከአብይ አህመድ ተጽዕኖ ነፃ አውጣ። የዛን ጊዜ የሚሞት አማራ ይቆማል። ከዛ አብዮትን አቀጣጥል። አብይ በዋናነት ሊመጣ የሚችለው ባህር ዳር ላይ ነው። ከዛ ውጪ እያንዳንዱ ወረዳ ጋር መውረድ አይችልም። ስለዚህ የደብረ ብርሃን ፋኖ ተደራጅቶ ከክልሉ ፋኖ መመሪያን በሚወርድለት በአንድ አይነት ቋንቋ፣ በአንድ አይነት መመሪያ፣ በአንድ አይነት ጊዜ መላው አማራን ይሄ አሁን የተደራጀና የሰለጠነ ፋኖ ተቆጣጠር። ያለዛ እየተለቀምክ ነው። እስክታልቅ እስክትለቀም ድረስ እስክትዳከም ድረስ አትጠብቅ። Just take አዲስ አበባ ተነስቷል፣ አቅሙን አሳይቷል። አማራ ተነስ፣ መላ አማራን ተቀጣጠል። ከዛ በኋላ ከአዲስ አበባ ጋር አቅሙን አሳይቷል። ዞር በይልኝ ብሏል። ዞር በልልኝ፣ እባብ ነህ ሰው አይደለህም ብሎታል የአዲስ አበባ ህዝብ። ከዚህ በላይ ሞት ምን አለ? በዚህ ህዝብ ነው ተመረጥኩ የሚለው አብይ አህመድ። ስለዚህ እዚህ ላይ እንዲቆም በማድረግ ቀጣዩ አብዮት አማራ ተነስ፣ ፋኖ ስትራቴጂያቸውን መላው መዋቅሩን ከቀበሌ፣ ወረዳ፣ ዞን እስከ ክልል ድረስ ተቆጣጠሩ። ጸጥታችሁን አስከብሩ። በዚህ ውስጥ የሚመጣ የሀገር መከላከያ ኃይል ተባበር ከፋኖ ጋራ። ምክንያቱም አማራን ህልውናውን ላለመሞት የሚታገል እንጂ ለመግደል የሚታገል አይደለም። አሁን የመጣብህ የስልጣንና የፖለቲካ ጉዳይ አይደለም። የመኖርና ያለመኖር ጥያቄ ነው ለአማራ የመጣልህ። ስለዚህ የአብይ ወታደር ፌዴራል አብይ ነው ያዘዘኝ ብለህ መጥተህ ከፋኖ ጋር አትታኮስ፣ ተገቢ አይደለም። አንድ የአብይ የግል ስልጣኑን ለመጠበቅ ስንት አማራ ስንት ሚሊዮን ህዝብ መታረድ አለበት፣ መሞት አለበት። ስለዚህ ምንም አይነት ወታደራዊ ጣልቃ ገብነት አያስፈልግም። የአማራ ክልልም የፌዴራሉ መንግስት ክልል ውስጥ እንዲገባ ፈቃድ እንዳትሰጥ። ከፋኖ ጋር ሆኜ ጸጥታዬን አስከብራለሁ፣ ራሴን አቋቁማለሁ ብለህ ራስህን አውጅ። ከዛ በኋላ ተደራደር በኢትዮጵያ ጉዳይ ላይ። አብይ ተርካሻ መንግስት ነው። አቅምም የላቸው፣ መምራትም የማይችሉ ናቸው። የፖለቲካ ስትራቴጂ ስብዕናም የሌላቸው ናቸው። ሀገር የመምራት ሞራልም የላቸው። ትልቅ ሀገር ማሳነስ፣ በ inferiority complex የሚሰቃዩ ሰዎች ናቸው። ሀገር የመምራት አቅም ያላቸው ሰዎች አይደሉም።
ስለዚህ ፋኖ ከዚህ በኋላ ወደ እርምጃ ውሰድ። ዝም ብለህ መጨፈርና ጃቀኝ ማለት መንከርበት ምናምን አረንጓዴ ቢጫ ቀይ መልበስ ብቻ አይደለም። ወደ ተግባር ግባ፣ ፍጠን። አብይ እየፈጠነ እየመጣ ነው፣ ሊበላህ ነው። ቀድመ ብላ፣ ያዘው፣ በቃ ተቆጣጠር አማራን፣ ጸጥ ዝጋ፣ ሁሉም ነገር መንገዱን በሙሉ ዝጋ።
በጣም በጣም
ይሄን ነው የማመሰግነው። ይሄን ነው ማለት የምችለው። በጣም ሰዓት ረፍዶብኛል ከሚገባው በላይ።
አመሰግናለሁ ወንድሜ አስፋው፣ በጣም አመሰግናለሁ ወንድሜ አስፋው ከጥቁር አንበሳ ብሔራዊ ንቅናቄ። ምንም ያልነካው ነገር የለም። ከጫፍ እስከ ጫፍ ነክተዋል። አንድ ሁለት ጥያቄዎች ነበሩ፣ ግን ሌላ ጊዜ እናደርገዋለን። ያለን ሰዓት በጣም አጭርና ሰዓቱም ጨርሰናል። ይህ የኢትዮጵያነት ድምፅ ነው። በተለያየ ሀገር ያላችሁ ወንድሞቼ እህቶቼ subscribe እና share በማድረግ ከጎናችን ቁሙ። እኛ ለገንዘብ አይደለም፣ ለኢትዮጵያነት፣ በኢትዮጵያ አንድነት ዲሞክራሲ እንዲመጣ፣ ኢትዮጵያ ውስጥ የእኩልነት መንፈስ እንዲመጣ፣ የህግ የበላይነት እንዲመጣ የምንሰራ ወንድሞች ነን። ከኛ ጎን ቆማችሁ subscribe እና share በማድረግ ተባበሩን። እናመሰግናለን። የዛሬውን ጨርሰናል። በዚህ በእኔ በኩል አመሰግናለሁ። ደህና አምሹ። Thank you። አመሰግናለሁ።
አመሰግናለሁ። በኢትዮጵያ ውስጥ የሚቀጣጠለውን ትግል በዋነኛነት ኢዜማ የሚባለው የዘመኑ ቅንጅት ሳይሆን ሊመራ የሚችለው ህዝባዊ ንቅናቄንና አብዮት ሊመራ የሚችለው እንደ ባልደራስ ያለና እንደ ጥቁር አንበሳ ብሔራዊ ንቅናቄ ያለ ከዚህ ከአሜሪካና ከአውሮፓ ነው። የኛ እዚህ መሆን በአንጻራዊ ትግሉን አገር ውስጥ ለመምራት አንጻራዊ ነፃነት አለ። እዛ ግን እና እስክንድርን ወዲያው ያስረዋል፣ አይታችኋል። ትግሉን ያኮላሸዋል። ስለዚህ ትግሉ በአንጻራዊነት social media እስካለ ድረስ አብረናችሁ መሀላችሁ ኢትዮጵያ ውስጥ ነን ያለ ነው። በዚህ ሰዓትና ደቂቃ እንዳለን ነው የሚቆጠረው። በአንጻራዊነት ግን ነፃነት አለን ትግሉን ለመምራት ለማስተባበር። ስለዚህ ትግሉ እንደ ባልደራስ ካለው ድርጅት ጋራ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጋራ አብዮቱ በተጠናከረና አቅጣጫ በሚያገኝበት መልኩ ተደራሽ በሆነ ሚዲያ ልንመጣበት የምንችልበት እድል አለ በሳተላይት። የዛን ጊዜ ትግሉ በአጭር ጊዜ ውስጥ ህዝቡ ጋር ተደራሽ ይሆናል ብለን እናምናለን። አመሰግናለሁ። ዛሬ በጣም ረፍዶብኛል ለስራ። እንግዲህ እንገናኛለን።
አመሰግናለሁ። የኢትዮጵያነት ድምፅ thank you። ከጎናችን ቆማችሁ subscribe፣ share በማድረግ ደግፉን። Thank you። ደህና ደሩ። ለሁላችሁም በተለያየ ሀገር ላላችሁ አመሰግናለሁ። ደህና አምሹ።
ደህና ሁኑ።